ራሴን ላስተዋውቅና ያው እኔ ኢብራሂም እባላለሁ እንደምታውቁት እና ያው ተውሂድን ወክዬ ዛሬ ኢንሻአላህ present ማድረግላችሁ ይሆናል። ከአማን ጋር ያው debate የምናደርግ ይሆናል ማለት ነው። ኢንሻአላህ መልካም ውይይት፣ ብዙዎች የሚማሩበት ውይይት እንደምናደርግ ተስፋ አደርጋለሁ። ኢንሻአላህ በዚህ ሁኔታ ይቀጥላል። አማኒ አንተም ራስህን አስተዋውቀው፣ ያው ያውቁሃል already። ከዛ በኋላ እንቀጥል ቀጥታ ወደ እንትኑ ኢንሻአላህ።
Yeah፣ አማን ሻሎም እባላለሁ በድሮ ስሜ። አሁን ደግሞ እዛ ጋር እንደምታዩት አፖሎጊያ ሆኗል እና አፖሎጊያ እባላለሁ። እኔ ደግሞ በአንድ አምላክ የማምን በሶስት አካላት ራሱን የገለጠ አምላክ አለ ክርስትና ውስጥ ወይም መጽሐፍ ቅዱስ ብሉያትና አዲስ ኪዳን የሚናገረው የሚለውን ይዤ ነው argue ማድረገው። Yeah፣ በዛ መልክ ነው የሚሆነው።
እሺ አማኒ በጣም አመሰግናለሁ።
ተባረኩላችሁ።
ሰዓት ያው በመተማመን እንይዛለን።
ይዤዋለሁ። እኔ መያዝ እችላለሁ።
ያዘውና
Already አዘጋጅቻለሁ timer እና yeah፣ ስጀምር ንገረኝ።
እሺ ቆይ፣ አይ፣ እኔም ላርጋ እንዴ ቆይ፣ አይ እኔም ላርግና I think ባረጋ አይሻልም? በኋላ እንትን ከሚሆን የታለ እኔ ይዤ አላውቅም እዚህ ላይ።
Clock መልካም።
እሺ ያው ልጀምር ነው 15 ደቂቃዬን ኢንሻአላህ። እሺ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። ኢንሻአላህ ዛሬ እንግዲህ ያው ተውሂድ በሚለው ጉዳይ ላይ ተውሂድ ወይስ ስላሴ ኢንሻአላህ እንቀጥላለን። ያው ተውሂድ ማለት እንግዲህ ምንነቱን ኢንሻአላህ እመጣበታለሁ። ግን አላህ ሱብሓነሁ ወተዓላ በተከበረው ቁርአን ላይ በሱረቱል ማኢዳ ምዕራፍ 5 ቁጥር 73 ላይ ለቀድ ከፈረ ለዚነ ቃሉ እነዛ በእርግጥ ያሉ ክደዋል አለ። ክደዋል ክደዋል። ኢነላሃ ታሊሱ ሰላሳ አላህ ሶስት የሶስቱ ሶስት ሶስተኛ ነው። አንድ በቃ አንዱ ከሶስቱ አንዱ ነው ያሉ በእርግጥ ክደዋል አለ። ወማ ሚን ኢላሂን ኢላ ኢላሁ ዋሂድ ከአምላክም አንድ አምላክ እንጂ ምንም የለም። ምንም በቃ አምላክ አንድ ነው እንጂ ሶስት ምናምን የሚባል ነገር የለም ይላል ቁርአን ላይ ማለት ነው። አላህ እንግዲህ ተውሂድ ማለት ምንድን ነው ለማለት የተፈለገው ከተባለ ወሉገተን ሁወ ጀዕሉ ሸይን ዋሂድ አንድ ማድረግ ማለት ነው። አንድ ማድረግ ነው ማለት ነው። ስለዚህ ኢንሻአላህ አንዳንድ ነገሮችን እመለሳለሁ። ያው ቁርአን ሐዲስ ላይ እንደምትመለከቱት በጃሚዕ ትርሚዚ 2597 ላይ ተውሂድ የሚለው ቃል ቁልጭ ብሎ እናየዋለን ማለት ነው። Which is እንደ ስላሴ የለም የሚባል ነገር የለም ማለት ነው። አላህ አንድ ነው። እሱ ደግሞ መልእክተኞችን ሁሉ ሲልክ ምን እያደረገ ነው? ይኸው በሱረቱ ናህል ምዕራፍ 16 ቁጥር 36 ላይ ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ፣ በእርግጥም በብዙ ህዝቦች በህዝቦች ሁሉ ላይ መልእክተኛ ልኬያለሁ። የተላኩትም ለምንድን ነው? አን ያዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። ከአንድ በላይ ጣዖት ነው እያለን ነው አላህ። ለዛ ነው ወማ ኡሚሩ ኢላ ሊያዕቡዱላህ ኢላሁን ዋሂድ አለ። አንድ አምላክን እንዲያመልኩ እንጂ አልታዘዙም አለ። አንድ አምላክ ብቻውን። ፈኢላሁኩም ኢላሁ ዋሂድ አምላካችሁ አንድ ነው፣ ፈለሁ አስሊሙ ለሱም እጅ ስጡ ይላል። አንድ አምላክ። ለዛ ነው አላህ በሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ ቁል ሁወላሁ አሐድ በል እሱ አላህ ስንት ነው? አንድ ነው። አንድ በቃ ከአንድ አምላክ ውጭ ሌላ የለም ማለት ነው። ያ አንድ አምላክ ደግሞ አምልኩኝ ብሎ ተናግሯል። ለዛ ነው ምን አለ በሱረቱል አንከቡት ምዕራፍ 29 ቁጥር 56 ላይ ቁርአን ላይ ያ ዒባዲ አለዚነ አመኑ እናንተ ባሪያዎቼ ሆይ ያመናችሁ ኢነ አርዲ ዋሲዓ ምድሬ ሰፊ ናት፣ ፈኢያየ ፈዕቡዱን እኔም ብቻ ተገዙኝ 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 እያለ ይናገራል። ስለዚህ ያው ስላሴ ላይ ስንመጣ ተገዙኝ ሶስቱ ያሉበት እናያለን ማለት ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ምን ይላል መሰላችሁ? እናንተ ማን ነው ወላ ተቁሉ ሰላሳ ሶስት ነው አትበሉ፣ አምላክ ሶስት ነው አትበሉ። ኢነማ ኢላሁኩም ኢላሁ ዋሂድ አምላካችሁ አንድ አምላክ ነው። በቃ ይህንን ነው ያስተማረው አላህ። ሌላኛው ሁለት አትበሉ ሲል ወኢዝ ቃለ አላሁ ያ ዒሳ ብን መርየም አአንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሂን ሁለት አማልክትን ያዙ ብለሃል እንዴ ከአላህ ውጪ በማለት አላህ ተናግሯል። ስለዚህ ሁለትም አይባልም ማለት አሁን። ስለዚህ በአጭሩ እስልምና ላይ ያለው ይህን ካየን Bible ላይ ደግሞ ተውሂድን እናያለን። ተውሂድን ስላሴ ሳይሆን ተውሂድ ነው ያለው Bible ላይ። ምን አለ እንግዲህ Bible ላይ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ አይሁዳውያንን ሲከራከር ኢየሱስ እናንተ አምላካችን የምትሉት አባቴ ነው አባቴ። ስለዚህ የእነሱ አምላክ እነማ ዘዳግም ዘመን የተጻፉት እንዳለ አምላካቸው የተባለው የኢየሱስ አባት ነው። ልብ አድርጉ፣ በኋላ እንመጣበታለን። ስለዚህ የአባቶቻቸው አምላክም ኢየሱስን ማስነሳቱን ሐዋርያ ሥራ ምዕራፍ 5 ቁጥር 30 ላይ ከተናገረ በኋላ ኢየሱስ በምድር ላይ ሆኖ ማቴዎስ 23:9 ላይ አባታችሁ አንዱ አንዱ እርሱም የሰማዩ ነውና በምድር ላይ ማንንም አባት ብላችሁ አትጥሩ አለ። በምድር ላይ ማንም አባት ብላችሁ አትጥሩ ሲባል አባት የሆኑ ሰው አባት አለው፣ normal አባት ግን ምንድነው አምላክ ብላችሁ አትጥሩ። ለዛ ነው ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አባት፣ ልብ አድርጎ፣ አንድ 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 ብቻ አንድ አምላክስ የፈጠረን አይደለምን? ኢየሱስ ይሄን አንድ አባት ነው፣ በምድር ላይ ማንንም አባት ብላችሁ አትጥሩ ያለው። ስለዚህ አምላክ ነው፣ የሁሉ ፈጣሪ ነው ይሄ አባት። ተግባባን። ኤፌሶን ምዕራፍ 4 ቁጥር 6 ላይ ምን አለ? ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ። የሁሉም የኢየሱስም አባት ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ የተባለው የኢየሱስም አባት ነው። አንድ አምላክ የሁሉ አባት የተባለው ማለት ነው። ለዛ ነው ኢየሱስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ኢየሱስ ራሱ ሰው ነው፣ አንድ አምላክ ደግሞ አምላክ አለ። ሌላ አንድ አምላክ አለና በአንድ አምላክና በእግዚአብሔርና ቴዎስ ነው የሚለው ግሪክኛው። በቴዎስና በሰው መካከል ያለው መካከለኛው ደግሞ አንድ አለ። እሱም ሰው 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 ነው ኢየሱስ። አንድ አምላክ አለ፣ ያ አምላክ ደግሞ አንድ ነው። በቃ ልብ አድርጎ ኢየሱስ ከዚህ የተለየ ነው ማለት ነው። ስለዚህ እውነተኛ አምላክ ብቻውን የሆነ የዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ በራሱ በኢየሱስ ቋንቋ እንየው እስኪ፣ በኢየሱስ ቋንቋ ኢየሱስ ቋንቋ የተናገረ "But this is the life" አለ፣ the life, the eternal life which is eternal አለ፣ "that they might know you alone the Allah" አለ። You alone the Allah። አላህ ኢየሱስ ሲያመልከው የነበረው አላህ ነው። ልብ አድርጉ። አንተ ብቻ እውነተኛ አምላክ ብቻህን የሆንክ አንተንና የላከውም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ነች አለ። አላህ የተባለው ማለት ነው። ለዛ ነው ኢየሱስ ማርቆስ ወንጌል ምዕራፍ 10 ቁጥር 17 ላይ ምን አለ? ቸር መምህር ሆይ ተብሎ ሲያናግረው ኢየሱስም ስለምን ቸር ትለኛለህ? በቃ ቸር አይደለሁም አትበለኝ፣ እኔ የባህሪ አምላክ አይደለሁም አለ። ከአንዱ ከእግዚአብሔር የሚለውን ኢየሱስ ምን ብሎ ነው የሚያውቀው? ልብ አድርጉ። Except one Allah, one Allah, one Allah። ተግባባን። ስለዚህ የአንድ አምላክ ነው የሚመለከው ማለት ነው። ለዛ ነው ኢየሱስ እንግዲህ የሚመለከውን እስቲ እኔ አጠር አድርገን ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይ ኢየሱስ ሰይጣን ሲፈትነው ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ ሲለው ያን ጊዜ ኢየሱስም ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና። የት ነው? ብሉይ ኪዳን ላይ ነው የተጻፈው ማለት ነው። ስለዚህ ያ የኢየሱስ አምላክ ነው ራሱ። ስለዚህ አንዱ አምላክ የተባለው ማን ነው? አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ? ከአንዱ አንዱ፣ ልብ አድርጎ፣ አንዱ ያ አንዱ የተባለው አንድ አምላክ አብ አለን። አብ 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 ብቻውን ነው በቃ አምላክ፣ ሌላ ነገር የለም። ስለዚህ እስቲ Trinity ላይ ደግሞ እንምጣና Trinity እንግዲህ እንደምታውቁት define ሲደረግ አንድ ሁለት ሶስት አለ። አብ ወልድ መንፈስ ቅዱስ አለ። አብ ወልድ መንፈስ ቅዱስ በአካል ሶስት በማንነት አንድ ብለው በምንነት አንድ ብለው የሚያምኑት ነው። ያው እሱ እንደሚያምነው ደግሞ co-eternal፣ co-equal እና co-substantial ነው እንደምታውቁት ማለት ነው። ስለዚህ እስቲ አንድ ነገር ላሳያችሁ ማለት ነው። እስቲ አሁን እንደዚህ ብሎ የሚያምን church father አለ ወይ ብለን ብንጠይቀው እስቲ ያን earliest ከነበሩት እንደዚህ የሚያምኑ አሉ ብለን ለምሳሌ Justin Martyr ን ብናይ another God ብለው ነበር የሚያምኑት። Another God ሌላ አምላክ ነበር የሚሉት ማለት ነው። ልብ አድርጉ፣ ሌላ አምላክ። ኦሪገንን ተመልከቱ ደግሞ ውሰዱ ከፈለጋችሁ ማለት ነው። Now አለ እሱ እንዳው ጭራሽ ማለት ነው እሱ መመለክ የሌለበት ነው። እንዳውም እሱ ያስተማረንን ነው የምናደርገው። Our Father, our Father in heaven አለ፣ in heaven and forth እያለ ይቀጥላል ማለት ነው። ያ አባታችን በሰማይ ያለው ስምህ ይቀደስ የተባለው ነው። ጭራሽ ደግሞ መንፈስ ቅዱስን አስመልክቶ the Holy Spirit ን አስመልክቶ እዚህ ጋር ብትመለከቱ ይኸው መጽሐፉን check ማድረግ ትችላላችሁ። ከሰዓት አንጻር ነው። ምን አለ? ጭራሽ አንዳንዶች አያውቁትም። ምን አለ? ከፊሉ አያውቁም፣ ከፊሉ ፍጡር ነው ብለው ያስባሉ አለ። ከፊሉ ደግሞ ምንድን ነው ጭራሽ ምንም የሚያውቁት ነገር የለም ስለሱ ማለት ነው። አንዳንዱ ደግሞ አምላክ ነው ብለው ይናገራል አለ። ስለዚህ በዚህ አይነት ነገር የሚያምን አለ ወይ ነው ጥያቄው። ስለዚህ አሁን historically ራሱ ይሄ ነገር ከየት ነው የመጣው ብለን የምናይ ከሆነ የት ነው እስቲ አመጣጡ ራሱ ብናየው፣ ለምሳሌ ancient modern መጽሐፍ ተመልከቱ። የ Indian እንትን ላይ ማለት ነው። Indian እንዴት ያመልኩ እንደነበረ ማለት ነው። እንግዲህ እነሱ ልክ እንደሚያመልኩት እነሱ እንደሚያመልኩት the three gods አለ፣ ሶስት አማልክት አሉ። ብርሃማ፣ ቪሽኑ and ሺቫ become እነዚህ ሶስቱ ግን ምንድን ናቸው አለ እዚህ ጋር but He is one። ያው ልክ እሱ አሁን ቅድም እንዳለው historically ብንመለከት ያው እነዚህ ናቸው እንግዲህ ተደርድረው ብናያቸው እነዚህ ናቸው። ሌሎቹ የቀደምት ፋርሳውያን Trinity ብናየው ሶስት አማልክት አሉ። አምላክ፣ የአምላክ ልጅና መንፈስ። ይሄ የግብፁን አማልክት ብትመለከቱ ኦሳይረስ፣ አይሲስ እና ሆረስ። እዚህ ጋር ብትመለከቱ ደግሞ ጭራሽ በደንብ የሚመሳሰለው የሮማውያን God Logos እና Holy Ghost ብለው የሚያምኑ ይኸው እነዚህ ናቸው። እንግዲህ historically ከየት እንደመጣ ብትመለከቱት የቀደምት ባቢሎናውያን ስላሴ ደግሞ ይኸው እነዚህ ሁሉ የፀሐይ አምላክ፣ የጨረቃ አምላክ፣ ወልድ ብለው የሚያምኑት ማለት ነው። Oh my God፣ በጣም በሚያሳዝን ሁኔታ ደግሞ እዚህ መጽሐፍ ላይ which is በጣም ከበድ ያለ ነገር ልናይ ነው ማለት ነው። ልብ አድርጉ። ገጽ 22 ላይ ምን አለ መሰላችሁ? Literal Babylon አለ። ምን አለ? The ancient Babylonians recognized the doctrine of Trinity። የ Trinity ን doctrine ድሮ እነዚህ ባቢሎናውያን ምን ያደርጉ ነበረ? ይኸው or other three person in one God ብለው ልክ እንደ ክርስቲያኖች እንደሚያመልኩት ማለት ነው። አንድ person፣ ሶስት person ኦች አሉ፣ አንድ God አለ ብለው የሚያምኑት አካሄድ ነው በማለት ብሎ ነው ያስቀመጠልን ማለት ነው። ስለዚህ አንድ አምላክ የተባለው ይሄ አንዱ አምላክ መመለክ ያለበት፣ ቆይ ሰዓት የለኝ፣ መጀመሪያ አንድ ጊዜ ስንት ሰዓት እንደቀረኝ፣ oh my God፣ በጣም ይቅርታ። Okay እሺ፣ ገና ሰዓት አለኝ፣ ሰዓት አለኝ። ስለዚህ አሁን ምን እናደርጋለን መሰላችሁ? ተውሂድ ላይ ስንመለስ አላህ ሱብሓነሁ ወተዓላ በዚህ ሁኔታ ከሆነ የነገረን እንግዲህ የኢየሱስን ጉዳይ አስመልክቶ አንድ ልጨምርላችሁ ማለት ነው። ማርቆስ ወንጌል ምዕራፍ 12 ላይ ከቁጥር 28 እንጀምር። ከጻፎች አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው አለው፣ ኢየሱስን ማለት ነው። ኢየሱስን መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን ስንት ጌታ ነው? ሶስት አለ። አንድ ጌታ ነው ደግሞ ናቸውም አላለም ነው። ስለዚህ አንተም አለው በፍጹም ልብ ምናምን እያለ ቀጠለና ጸሐፊውን መልሶ ምን አለው? ኢየሱስን ያስተማረውን አይቶ መልካም ነው መምህር ሆይ አንድ ነው፣ ሶስት ነው አላለም፣ አንድ ነው ናቸውም አላለም። ከእርሱ በቀር ሌላም የለም ብለህ በእውነት ተናገርክ አለው። እርሱ እርሱ ያለው አንተን አይደለም ያለው እርሱ እርሱ። ስለዚህ እርሱ የተባለው ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅክ አይደለህም። በቃ ኢየሱስ ይህንን ነበር recognize እያደረገ ለሰዎች የሚሰጠው ማለት ነው። ስለዚህ ከዚህ ውጭ ከዚህ ከአብ ውጭ የሚመለክ አካል ካለ ምን ተብሏል? ጣዖት ተብሏል። ከንቱ ተብሏል። ያው መጽሐፉ ራሱ ጣዖት ከንቱ ብሎ ነው ያስቀመጠው። ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። በቃ አንዱ ማን ነው? ያው ለእኛስ ነገር ሁሉ ከእርሱ ሆነ እኛም ለእርሱ ሆነን አንድ አምላክ አብ አለን። አብ በቃ ከዚህ ውጪ ሌላ አምላክ የሚመለክ ካለ በጭራሽ የለም። አይ እንደዛ አይደለም ተብሎ ከተጠቀሰ ደግሞ ምን አለ መሰላችሁ? አንዳንድ እነሱ የሚያነሱትን ደግሞ point እያነሳው እሄዳለሁ። ሰዓት ስላለኝ ማለት እጠቀማለሁ ሰዓቴን በአግባቡ። Okay አንድ point ላንሳላችሁ። ለምሳሌ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው የሚለውን ነገር no አንድ ለማለት የተፈለገው ምን ይላሉ መሰላችሁ ክርስቲያን ወገኖቻችን፣ ኢኻድ የሚለው ቃል compound one ነው፣ ጭራሽ አይደለም። ይሄ ደግሞ እንደዛ የሚያስኬድ አይደለም፣ ጭራሽ የሚያስኬዳችሁ አይደለም። ይሄ ነገር ለምን መሰላችሁ ማያስኬዳችሁ? እዚህ ጋር ትንቢተ ሕዝቅኤል ምዕራፍ 37 ቁጥር 22 ላይ አንድ ህዝብም አደርጋቸዋለሁ ይላል። አደርጋቸዋለሁ አደርጋቸዋለሁ ብዜት ነው። ልብ አድርጉ። እዚህ ጋር የተጠቀሰው አደርገዋ ማን ነው? ነው ነጠላ ነው እዚህ ጋር። በተመሳሳይ ሁኔታ እያንዳንዱ በነጠላ የመጡት ነገሮች እንዳለ አንድ numerical one አንድ person ን ነው የሚያሳዩት። ስለዚህ እዛ ጋር የተጠቀሰው ሁሉ ምንድን ነው? አንድ አምላክ አብ ነው። በቃ እስራኤል ስማ አምላካችን ያህዌ አንድ ያህዌ ነው የተባለው አብ ብቻውን እንደሆነ የሚያሳይ ነገር ነው ማለት ነው። እሺ ሰዓቴንም ልይ። Okay oh my God በጣም ብዙ ሰዓት አለኝ፣ ብዙ ማስረዳት እችላለሁ። ስለዚህ ልቀጥል። ሌላኛው ልብ አድርጉና በደንብ ተመልከቱኝ ምን እንደሚል ማለት ነው። አንድ ነገር ግን አንድ ህዝብ ሆነን ከኛ ጋር ይቀመጡ ዘንድ አለ። ዘፍጥረት 34 22 ላይ አንድ ህዝብ ሆነን አለ። ሆነን እዚህ ጋር ያለው ምንድን ነው? አንድ እግዚአብሔር ነው። እዚህ ጋር ምንድን ነው? እዚህ ጋር አደርጋቸዋለሁ። እዚህ ጋር ሆነን እኔ አማንን የምጠይቀው ኢኻድ ተጠቅሞ በነጠላ እዚህ ጋር በነጠላ ተጠቅሞ ነጠላ ያልሆነ compound የተጠቀመበትን አንድ ጥቅስ በኋላ ውይይታችን ላይ በደንብ ቢያመጣልኝ በጣም በደስታ ነው የምቀበለው ማለት ነው። በተቃራኒው ደግሞ ቅድም የተጠቀሱ ለነጠላ ልክ ለአብ እንደተጠቀሰው ሁሉ ለአምላክ የመጽሐፈ መሳፍንት ምዕራፍ 22 ቁጥር 8 ላይ የእስራኤልም ንጉሥ ኢዮሳፍጥን እግዚአብሔርን የምጠይቅበት የይምላ ልጅ ሚክያስ የሚባል አንድ ሰው አለ አለ አለ። ልብ አድርጉ። አንድ ሰው ምንጊዜም በነጠላ በሚመጣ ሰዓት አንድ ብሎ ነጠላ ከመጣ ምንጊዜም person ነው። በቃ አንድ person።
ሁለት ሶስት የሚባል person የለም። ስለዚህ ዘሁልቁ 7:21 ላይ በተመሳሳይ ሁኔታ አውራ በግ እያለ አንድ አውራ በግ ይላል። ልብ አድርጉ። አንድ አውራ ፍየል፣ አንድ አንድ፣ ሁሉም ኢኻድን የተጠቀመው ግን ኢኻድን ተጠቅመው ሁሉም በነጠላ የመጣው ሁሉ ምንድን ነው? አንድ ነጠላ የሆነ person ነው የሚያሳየው። ስለዚህ conclusion ምንድነው? Conclusion ኑ ካላችሁ እስራኤሎች ስማ፣ ያህዌ አምላካችን አንድ ያህዌ ነው ያለው። አንድ ማለት ነጠላ ነው፣ ነጠላ፣ እሱም የኢየሱስ አባት፣ እናንተ አምላካችን የምትሉት አባቴ ነው ባለው መሰረት የእነሱ የኢየሱስ አባት ያህዌ አንድ አምላክ ተብሎ በ Bible ኡ ላይ መጠቀሱን ታያላችሁ ማለት ነው። ስለዚህ ገና ካሁኑ ምናልባት እሺ እሱን ጥያቄ ሲያነሳ እቀጥልበታለሁ። ኢንሻአላህ እስቲ ሰዓት አሁንም ካለኝ አሁንም አንድ ሙግት አነሳለሁ ማለት ነው። ኦ 2 ደቂቃ፣ ብዙ ብዙ ደቂቃ አለኝ አሁንም። እሺ አሁንም አንድ ጥያቄ ልብ አድርጉ። ደግሞ በኋላ ላይ የምጠቅሰው አንድ ነገር አለ። ኢየሱስ አምላክ የተባለበትን ጥቅስ እንዳይመጣልን እኛ የምንፈልገው ሶስት አምላክ በአንድ person የተገለጸበትን Bible ላይ ያንን ነው የምንፈልገው። ምክንያቱም ይህንንማ የጠቀሱ ያው church father ኦች ምናምን አይጠፉም። ስለዚህ አሁን እኛ የምንፈልገው ሶስት አምላክ በአንድ person የተጠቀሰበት ማን ነው? ሶስት አማልክት በአንድ አንድ ሆነው የተጠቀሱበትን ቦታ ነው የምንፈልገው ማለት ነው። ስለዚህ እስቲ አሁን ደግሞ ከሚያነሷቸው አንድ ጥቅስ እንምጣ። አንድ ለምሳሌ እንፍጠር የተባለበት አለ። እንፍጠር፣ ለምሳሌ እንፍጠር እስቲ ላሳያችሁ። Okay፣ ሰዓት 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 ሰዓት፣ where is it? እሺ 2:18፣ ሰዓት ሰዓት ሰዓት፣ እሺ።
Pause አድርገውና እንትን በል ፈልግ፣ ችግር የለውም።
ችግር የለውም፣ ችግር የለውም፣ ችግር የለውም። እኔ በበቂ ሁኔታ አብራርቻለሁ። ሰዓትም አለኝ፣ በኋላም አለኝ። ችግር አብሽር አብሽር አማኒ።
አይ አንድ ጨርስ።
እሺ። ችግር የለውም፣ ችግር የለውም፣ ችግር የለውም አማኒ፣ አመሰግናለሁ። ዘፍጥረት 1 ላይ 26 እንፍጠር ስላለ አምላክ ሶስት person ን ያሳያል። ጭራሽ እዚህ ጋር ሶስት አራት 1 ሚሊዮንም ሊሆን ይችላል። ግን ምንድን ነው መሰላችሁ ይሄ አካሄዳቸው አይጠቅማቸውም። ለምንድን ነው የማይጠቅማቸው መሰላችሁ? Bible ላይ plural of amplitude እና multitude የሚባል ነገር አለ። የግነተኛነትና የብዜተኛነት አለ። ለምሳሌ መጽሐፈ ነገሥት 12 ላይ የተጠቀሰ ጥቅስ አለ። ምን አለ? እመልስላቸዋለሁ ብሎ በአማርኛ ያጭበረበሩን እዚህ ዕብራይስጥኛው ላይ ስትመጡ ምን ብሎ ነው ያስቀመጠው? And how should we፣ we ብሎ ነው ያስቀመጠው። We። ይሄ ደግሞ ምንድን ነው መሰላችሁ? ምንድን ነው መሰላችሁ? Plural ነው ማለት ነው። Plural፣ first person plural ተደርጎ ነው የተቀመጠው። First person plural። ስለዚህ ምንድን ነው ይሄ ነገር የተለመደ ነው። Bible ላይ በዚህ አይነት ሁኔታ ማስቀመጥ የተለመደ ነው። እቺን ጥቅስ ስላሳያችሁ ነው። I think ሰዓቴም ሊያበቃ ይመስለኛል። እቺን okay፣ ቀጥል ቀጥል፣ ሰዓቴ አልቋል። ቀጥል ቀጥል። አመሰግናለሁ።
Okay, we gonna enjoy this. እሺ ሰዓቴ ላስጀምር እኔ። Okay ጀምሬያለሁ። ከመጀመራችን በፊት ሰዓቱን እኔ ላይ ቁጥር ችግር የለውም። እግዚአብሔር ይህንን ፕሮግራም ለበረከት እንዲያደርገው ለብዙዎች ዓይን የሚገልጥበት አይነት ፕሮግራም እንዲሆን 30 ሰከንድ እንጸልያለን። አባት ሆይ በልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለ ሁሉ ስም የተባረከ ይሁን። በዚህ ምሽት በምናደርገው ውይይት ላይ በመጽሐፉ የተገለጥክ አንተ ራስህን ልትገልጥ በወደድክበት ልክ ለብዙዎች ትገልጥ ዘንድ ወደ ብርሃንህም ታመጣቸው ዘንድ በብርሃንህ ብርሃንንም ያዩ ዘንድ እንድታግዛቸው በጸጋ በኢየሱስ ክርስቶስ ስም እንለምናለን። ይህ ሁሉ በሆነ ጊዜ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ይሁን፣ አሜን። እሺ thank you ወንድማችን ኢብሮ ላነሳኸው ጥሩ ሙግቶች። Okay እሺ እንደሚከተለው presentation ን አቀርባለሁ። ስላሴ ምንድን ነው ወይም ስሉስ አሃድ የሆነ አምላክ ስንል ምን እያለ ነው ሲባል በክርስትና አስተምሮ እንግዲህ እግዚአብሔር አንድ ነው፣ በመለኮት አንድ ነው፣ በባህሪ አንድ ነው። እነዚህ ሶስቱ አካላት ያንን አንዱን ቅድም የጠራነውን አንዱን መለኮት share ያደርጉታል ወይም ይጋሩታል። በዚህም ምክንያት አብ አምላክ ነው፣ ያንኑ አንዱን መለኮት፣ ወልድ አምላክ ነው፣ ያንኑ አንዱን መለኮት፣ መንፈስ ቅዱስ አምላክ ነው፣ ያንኑ አንዱን መለኮት። ስለዚህ ሶስት አማልክት ብለን ነጣጥለን ባህሪ አንሰጣቸውም። ሶስት አምላኮች እያለ ቅድም ወገናችን ሲጠራ የነበረውን አይነት አናመጣም። ሶስት አማልክት አናመልክም፣ መድብል አማልክት አናመልክም። ስለዚህ በዚህ መልክ ይቀመጣል። ሶስቱም አካላት ያንን አንዱን አምላክነት share ያደርጋሉ። የተነጣጠለ አምላክነት የላቸውም። አብ ከወልድ የተለየ አምላክነት የለውም። ወልድ ከመንፈስ ቅዱስ የተለየ አምላክነት የለውም። መንፈስ ቅዱስ ከአብ የተለየ አምላክነትን share አያደርግም። ወልድም ከአባቱ የተለየ አምላክነትን share አያደርግም። እኛ ክርስቲያኖች መገለጥ ሂደታዊ ነው ወይም ረምደታዊ ነው ብለን እናምናለን። እግዚአብሔር ራሱም ሆነ ስለ መንፈሳዊ ዓለም ሁሉንም ነገር በአንድ ጊዜ አልነገረንም። በብሉይ ኪዳን መጽሐፍት የነገረን አለ። በአዲስ ኪዳን ደግሞ ራሱን በደንብ እየገለጠ የመጣ አለ ማለት ነው። በዚህም እግዚአብሔር ራሱን እንዴት ገለጠ? በመጀመሪያዎቹ መጽሐፍት በኋላ ላይ rebuttal session ኑ ላይ ዳስሰዋለሁ። ዘፍጥረት 1ን ስለጠቀሰ ዘፍጥረት 1:26 ላይ እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ብዝሃነትን ያሳያል። ሁለትም ከሁለት በላይ መሆኑን ያሳያል ነው። ሶስትም አራትም አምስትም የሚያመለክት ቃል ሊሆን ይችላል። ግን ምን ነው prove የሚያደርግልን? በእግዚአብሔር entity ውስጥ፣ በእግዚአብሔር ማንነት ውስጥ plurality አለ ወይም ከአንድ በላይ የሆነ የምንጠራው ነገር አለ የሚለውን prove ያደርግልናል። ሶስት አራት አምስትን አይደለም የምንለው፣ ከአንድ በላይ መሆኑን ግን prove ያደርጋል። ያም በመፍጠር ላይ ራሱን የገለጠ መሆኑን እናያለን ማለት ነው። እግዚአብሔርም አምላክም አለ ዘፍጥረት 3:22 ላይ እነሆ አዳም መልካምና ክፉን ለማወቅ ከኛ እንደ አንዱ ሆነ። መላእክትን እያለ ነው። ለመጀመሪያውና ለሁለተኛው እንደዛ አይነት argument ይመጣል። ሲመጣ we know how to debunk it፣ ምንም አይነት prove ሊመጣለት ስለማይችል ማለት ነው። ስለዚህ ከኛ እንደ አንዱ ሆኗል ይላል። ማንን ነው ከኛ እንደ አንዱ ሆኗል እያለ ያለው? Still አሁንም plurality ን ያሳያል ነው። ቀጥታ ሶስቱን ያሳያል አይደለም እያልን ያለ ነው። 1:26ም ይሄምም ግን እያልን ያለ ነው ምንድን ነው? Plurality አለ፣ in Godhead plurality ወይም ብዝሃነት አለ። ከአንድ በላይ የሆነ ነገር እንዳለ ግን ፍንጭን ያሳያል ማለት ነው። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ላይ የጌታም ድምፅ ማንን እልካለሁ ማንስ ይሄድልናል? እልካለሁ እያለ የሚጠራ አለ። Then ማንስ ይሄድልናል እያለ ደግሞ ከሱ ውጭ ያሉ አካላት እንዳሉ የሚያመለክት እናያለን ማለት ነው። እዛ ጋም መላእክትን ሲያስገቡ we know how to debunk it ማለት ነው። ስለዚህ እዛ ጋር በራሱ ውስጥ ካለ ወይም በራሱ ውስጥ ካለ plurality ውጭ፣ ብዝሃነት ውጭ ምንም ነገር እዛ ጋር አስገብተን መፍታት የማንችል መሆኑን prove እናደርጋለን ማለት ነው። Okay, so ቅድም የተናገርነው ነገር አለ። አብ አምላክ ነው፣ ያንን አንዱን መለኮት። ወልድ አምላክ ነው፣ ያንን አንዱን መለኮት። መንፈስ ቅዱስ አምላክ ነው፣ ያንን አንዱን መለኮት። በዚህም አንድ አምላክ ብለን እንጠራለን። ስለዚህ የአብ ብዙ ጥያቄ ስለማይነሳበት የወልድን ጀምረን እንሄዳለን። ወልድ አምላክ ተብሏል ወይ? አዎ ተብሏል። ምክንያቱም ስላሴን ስለሆነ እያወራን ያለ ነው። ሶስቱ አካላት ያንን አንዱን መለኮት share የሚያደርጉ መሆናቸውን prove ማድረግ ይኖርብናል። ስለዚህ የወልድንና የመንፈስ ቅዱስን አምላክነት አይተን እናልፋለን ማለት ነው። ለምሳሌ ትንቢተ ኢሳያስ ምዕራፍ 9 ቁጥር 6 ላይ ስለ መሲሁ መወለድ ቀድሞ በተነገረው ሀሳብ ላይ ምን የሚል ነገር እናያለን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን በመንግስቱ ላይ አለቅነቱ ይበዛል፣ ሰላም ፍጻሜ የለውም እያለ የሚወለደው ልጅ ኃያል አምላክ መሆኑን ይናገራል። ስለዚህ ወልድ ኃያል አምላክ ነው፣ ልጁ ኃያል አምላክ ነው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ famous የምናውቀው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያው ከእርሱ ጋር ነበረ ወይም በእርሱ ዘንድ ነበረ። Okay፣ ቃልም ስጋ ሆነ ይላል ቁጥር 14 ላይ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ በእኛ አደረ። ስለዚህ ማን ነው ቃል? በእኛ ቃል ስጋ ሆኖ በእኛ ያደረው ያ ከአባቱ ጋር የነበረ። ቁጥር 18 ላይ ይናገራል። በአባቱ እቅፍ የነበረ አንድ ልጅ እሱን ተረከው ስለሚል ማለት ነው። ተረከው። የዕብራውያኑ ጸሐፊ መዝሙር 45 ላይ የ commemoration መዝሙር ተብሎ የሚጠቀሰውን ያንን ለኢየሱስ ክርስቶስ ሲያመጣ እናያለን። ምክንያቱም እዛ ጋር የተቀመጡ ነገሮች ቃል በቃል ሰለሞን ላይ apply ስለማይደረጉ አምላክ ሆይ ይለዋል። ዙፋን ከዘላለም እስከ ዘላለም ይላል። እንግዲህ ሰለሞን ከሞተና ከጠፋ በጣም ብዙ ጊዜ ሆኗል። ስለዚህ ያንን ክፍል ሲያመጣ እናያለን። ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰማዮችም የእጆችህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን አንተ ነህ፣ ዓመቶችህ ከቶ አያልቁም። ዘላለማዊ ነህ። ማን ልጁ ተብሎ የተጠራው ዕብራውያን ምዕራፍ 1ን ስናጠና የምናገኘው ዮሐንስ ወንጌል ምዕራፍ 20 ላይ ያየነው አለ። 28 ላይ ቶማስም ጌታዬም አምላኬም ብሎ መለሰ። ὁ Κύριός μου ὁ Θεός μου፣ አምላኬም ጌታዬም፣ የኔ አምላክ የኔ ጌታ ብሎ ሲመልስ እናያለን። ኢየሱስ ክርስቶስ ያንን ሲቃወም አንመለከትም ማለት ነው። ስለ መንፈስ ቅዱስ እናውራ። Already የአብ ጭቅጭቅ ስለሌለበት ማለት ነው። ለምሳሌ ኢዮብ 33:4 ላይ የእግዚአብሔር መንፈስ ፈጠረኝ የአምላክም እስትንፋስ ሕያው አደረገኝ እያለ ሲናገር እናያለን። የእግዚአብሔር መንፈስ ፈጣሪ ነው። ስለዚህ ፈጣሪነት እንዳለው እናያለን። ዕብራውያን ምዕራፍ 9:14 ላይ ደግሞ በዘላለም መንፈስ ራሱን አቀረበ ይላል። መንፈስ ቅዱስ ዘለዓለማዊ ነው እያለ ሲናገር እናያለን። አንድ identity ዘላለማዊነት ካለው እንግዲህ ከመለኮት ውጭ ሌላ ምንም ሊሆን ስለማይችል ማለት ነው። ስለማይችል ኢሳያስ 48:16 ላይ፣ ዮሐንስ 14:16 ላይ ያንን መለኮታዊ በሁሉ ቦታ የሚገኝና በሁሉ ውስጥ እንዲ dwell ማድረግ የሚችል መሆኑን ሲናገር እናያለን ማለት ነው። Okay፣ አንዴ ሰዓት የለኝ። Okay፣ አለኝ።
ያው እዚህ አለ አማን ሰዓት።
Okay፣ እሺ። አይ እንትኑ ደብዘዝ ስላለ ነው። እንቀጥል። እሺ፣ okay፣ እሺ። ቁርአን ስላሴን በተመለከተ፣ okay፣ ስላሴን በተመለከተ የሚናገረው ነገር ጭራሹን የቁርአን ጸሐፊ ክርስቲያኖች ስላሴ ሲሉ ምን እንደሚሉ ካለማወቁም የተነሳ ቁርአንም ሆነ መልእክተኛው ሙሐመድ ምንም አይነት መለኮታዊ ምንጭነት እንደሌላቸው prove የሚያደርገው ነው እናገኛለን ቁርአንን ስንመለከት። አንደኛ ክርስቲያኖች የስላሴን አስተምሮ በተሳሳተ የክርስቲያኖችን የስላሴ አስተምሮ በተሳሳተ መንገድ የሚያቀርብ ነው። ለምሳሌ ሱራ 516 ላይ አላህም የመርየም ልጅ ኢሳ ሆይ አንተ ለሰዎች እኔና እናቴን ከአላህ በቀር ከአላህ ሌላ ሁለት አምላኮች አድርገህ ያዙ ብለሃልን በሚለው ጊዜ አስታውስ ይላል። ስለዚህ እናቱንና ኢየሱስ ክርስቶስን ከዛ ከኔ በቀር ብሎ የሚያስቀምጠው አለ። ስላሴን በዚህ መልክ የሚረዳ ነው። አይ otherwise ነው የሚል ካለ ያው በኋላ ስለሚያመጣልን ማለት ነው። ይህ ጥቅስ በዕለተ ቂያማ ቀን ያው በፍርድ ቀን ኢየሱስና አላህ የሚያደርጉትን ንግግር የሚያሳይ ሲሆን የቁርአን ጸሐፊ መንፈስ ቅዱስ የስላሴ አካል መሆኑን ክርስቲያኖች እንደሚያምኑ አያውቅም፣ አያስተውልም። ስለዚህ ቁርአንም ሆነ መልእክተኛው ፈጠራ ጽፈው በ middle century አረቢያ ላይ ያሰራጩት መረጃ እንደሆነ እናውቃለን ማለት ነው። ምክንያቱም ክርስቲያኖች የማያምኑትን እንደዚህ ታምናላችሁ ተብሎ የተነገረ ስለሆነ ማለት ነው። አይ እንደዛ አናምንም፣ እንደው እናቱን ከኔ ውጭ እያለ ስለጠቀሰ ግዴታ እናንተ እንደዛ እናያለን ማለት አይደለም የሚል ነገር ቢነሳ የኢብኑ ከቲር ተፍሲር ላይ እና የኢብኑ አባስ ተፍሲር ላይ ቃል በቃል እናቱና እሱን እያለ አስቀምጧል። በኋላ ማስረጃው ሲጠየቅ በደንብ እናመጣለን። ስለዚህ early ሙስሊሞች የሚያምኑት ስላሴ ብለው ቁርአንም ሆነ ሙሐመድ የሚረዳው ኢየሱስ ማርያምንና አላህን አድርጎ ይረዳል ማለት ነው። እንደዚህ ባለማመናችን ቁርአን እኛን misrepresent አድርጎናል። And መለኮታዊ ምንጭም የለውም። ሙሐመድ ሐሰተኛ ነቢይ ነው የሚሆነው ማለት ነው። ምክንያቱም በትክክል ክርስቲያኖችን ያልተረዳ ስለሆነ ማለት ነው። Okay, so rebuttal session ላይ እመጣለሁ። ምዕመናን እያየሁ ስለሆነ ነው። ይሄ እነ ሌሎች ስላሴዎች ጋር ይመሳሰላል ተብሎ የመጡት ያው rebuttal session ላይ ስለሚመጣ ማለት ነው። So ምንድን ነው እያልን ያለ ነው? እኛ ክርስቲያኖች መጽሐፍ ቅዱሳችን ከጥግ እስከ ጥግ ይናገራል። አብ አምላክ እንደሆነና ዘላለማዊ እንደሆነ፣ ወልድ አምላክ እንደሆነ፣ ከጥንትም የነበረ ከአባቱ ጋር ያለ በኋለኛው ዘመን እኛን ለማዳን ለቤዛነት ቃልም ስጋ ሆኖ የተገኘ መሆኑን መጽሐፍ ቅዱሳችን ይናገራል ማለት ነው። መጽሐፍ ቅዱሳችን ይናገራል። Okay፣ ሁለተኛው ሀሳብ የአይሁዶች ወይም የጥንት ክርስትናችን እንግዲህ ተነስቷል ብለን የምናምነው ከእነሱ ስለሆነ ማለት ነው። አይሁዶቹ ምን ብለው ያምናሉ? የምር በአይሁድ መጽሐፍት ውስጥ በእግዚአብሔር ውስጥ መድብል የሆነ ወይም ከዛ ከአንድ essence ምንድን ነው ከአንድ person ያለፈ ነገር መኖሩን አይናገሩም ወይ? በደንብ ነው የሚናገሩት። የጥንት commentary ዎችም ይህንን prove ያደርጉልናል። የት የቱ ጋር? ለምሳሌ ሜምራ የሚባል concept አላቸው አይሁዶች። ሜምራ የሚባል concept አላቸው። ለምሳሌ ሮበርት ሃይዋርድ የ Hebrew ነገረ መለኮት ሊቅ ነው። ምን ብሎ ይተረጉመዋል? ቃል የሚለው ማለት ነው። በተለይም ዘፍጥረት ምዕራፍ 2 ላይ ያለው ማለት የእግዚአብሔርም ድምፅ በኤደን ገነት መካከል ይመላለስ ነበር የሚለውን ሲፈታ ማለት ነው።
ምን የሚል ነገር ሲናገር እናያለን። እንዲሁም ዘጸአት 3:14ን ሲፈታ አንድ አይነት ሀሳቦችን ሜምራ is God's ይህ ይላል ማለት ነው። ወይም I am ነው። ሜምራ ማለት የእግዚአብሔር እኔነቱ ነው። I am የሚልበት ነው። ያም ዘጸአት ምዕራፍ 3 ቁጥር 14 ላይ የተገለጠው ነው ይላል። ዘጸአት ምዕራፍ 3 ቁጥር 14 ላይ የተገለጠው ነው። His name for himself expounded in terms of his past and future presence in creation and redemption። በፍጥረትና በቤዝዮት ላይ የኃላፊ የአሁንና የሚመጣውን ጊዜ የሚወክል ነው። Essence ኡ ነው። ማን? ሜምራ ወይም ቃል ተብሎ የሚጠራው ማለት ነው። ቃል ተብሎ የሚጠራው ይላል። Okay፣ ታርጉም ኖፍቲ ምን የሚል ነገር ያስቀምጣል? ዘፍጥረት 1:26ን ሲያስቀምጥ ሰው በቃል ወይም በሜምራ አምሳል ተፈጥሯል ይላል። እግዚአብሔር ብሎ ሌላ entity አያመጣም። ቃልን ነው የሚያመጣው። በኤደን ገነት መካከል okay ይመላለስ ነበረ የሚለው ማለት ነው።
የብዝሃነት ከሆነ ችግሩም ደግሞ ብዝሃነት የሚናገሩ አሉ። ምንም ችግር የለውም በእሱም ከሆነ አካሄዱ ማለት ነው። ስለዚህ አሁንም still not answered፣ Greek Septuagint ኡ እንደዛ አይልም ማለት ነው። ሶስተኛ ማለት ነው። ሶስተኛ ለመጥቀስ የሞከረው I think ዘዳገ ማን ነው አይሁዳውያን የሚል ነገር አንስቷል። አይሁዳውያን በእውነት ሁሉንም የሚሉትን ነገር ትቀበላለህ? አይሁዳውያን ኢየሱስን bastard ብለው ቢናገሩት ትቀበላለህ? ቅድም አሁን በጠቀስከው መሰረት ማለት ነው። Bastard ብለው ተጠቅመውታል ኢየሱስን። ይህንን ትቀበለዋለህ? በእውነት ይህንን የምትቀበለው ነህ? No way፣ ጭራሽ ልትቀበለው አትችልም። በጭራሽ። ያው እንዳሉት ደግሞ ምን አሉ? He is punished with boiling excrements. Oh my God። ስለዚህ አሁን ይህንን ትቀበላለህ ወይ? No way፣ በምንም አትቀበለውም። ስለዚህ አይሁዳውያን እኛ እኮ ኡዘይር ኢብኑላህ ብለዋል እኮ ራሳቸው፣ ኡዘይር ኢብኑላህ ስላሉ አንቀበላቸውም። ስለዚህ እናንተም እነሱም ስህተት ውስጥ ትገባላችሁ እንጂ የእነሱን የሆነ ክፍል ያሉትን አምጥተህ እዚህ ጋር ስላሴን ትጠቅመዋል የምትለው አንተም እነሱም መድብለ አማልክት ነው የምትሆኑት እንጂ በምንም አይነት ሁኔታ ይሄ እንደ መረጃ ሆኖ የሚቀርብ ነገር አይደለም ማለት ነው። ስለዚህ እስቲ ሌላ የጠቀስከው ካለ ልይ። ለምሳሌ ኢሳያስ 48ን ጠቅሳል። ሲጀምር አላብራራውም፣ ያጀማ ያብራራው ነገርም የለም። ዝም ብዬ ግን ኢሳያስ 48ን ስለጠቀሰ እንዲሁ ላብራራለት ማለት ነው። እኔው አብራሪ ልሆንና ማለት ነው። ኢሳያስ 48:16 ላይ የተጠቀሰው ምንድን ነው? ተመልከት። ልከውኛል የሚል አማርኛው ላይ ሽወዳ ተደርጓል። ልከውኛል ግን ምንድን ነው የሚለው መጽሐፉ? And now the Lord God has sent me አለ። በቃ አምላክ ልኮኛል አለ። Accompanied by his spirit፣ በመንፈሱ ነው እንጂ ያለው and የሚል ነገር የለም። እዚህ ጋር and የሚል ነገር የለም። ተግባባን። Have sent me ነው የሚለው። ያው ሸላሃኒ ብሎ ነው ያስቀመጠው። ሸላሃኒ የሚለው ቃል ደግሞ በብዙ ቦታዎች ጭራሽ ስንት ቦታ እንዳለ አሳያችኋለሁ። ለምሳሌ ሸላሃኒ የሚለው ተመልከቱት። ኢሳያስ 48 ላይ ሸላሃኒ የሚለው ምንድን ነው? ያው first person common singular ብሎ ነው ያስቀምጠው። Singular ከየት መጥቶ ነው እናንተ ልከውኛል ብላችሁ ያስቀመጣችሁት? ይሄ ውሸት ነው። ለምሳሌ ስንት ቦታ ተጠቅሷል? ሸላሃኒ የሚለው 26 ጊዜ ተጠቅሷል Bible ላይ። 26ቱም ቦታ በ singular እንጂ አንድ ቦታ አንተ ካለ ታመጣልኛለህ። አንድ ቦታ፣ አንድ ቦታ ነው የምጠይቀህ። አንድ ቦታ ካለ። ከዛ ያ ልከውኛል ለመሆን ቢሆን የተጠቀመው ሻላሁ ነበር የሚጠቀመው። ሻላሁ ደግሞ አራት ቦታ ነው የተጠቀሰው። አራቱም ቦታ ለ plural ነው የተጠቀመው። ለምሳሌ ኤርሚያስ 14:3 ላይ ሰደዱ ብሎ አማርኛ ያስቀመጠውን እዚህ ጋር have sent me ያው ሻላሁ ብሎ ነው ያስቀመጠው። ተመልከት። እሱ ደግሞ plural plural plural። አየው ያጀማ አራቱም ቦታዎች እንደዚህ ነው የተቀመጡት። ስለዚህ አሁንም debunk አለቀ ማለት ነው። ጥበብ ትልካለች፣ በዛ ላይ ልኳል ከተባለ እንኳን ጥበብም ትልካለች ማለት ነው። If you have any more ስላሴን ይወክልልኛል የምትለው አንድ ጥቅስ ካለ I'm here for that ማለት ነው። ሌላኛው ደግሞ ማለት ነው ሌላኛው okay ቁርአን አልተረዳውም የሚል ነገር ለማምጣት ሞክሯል ወገናችን ማለት ነው። ቁርአን በትክክል ተረድቶታል። በትክክል ወላ ተቁሉ ሰላሳን ያለው እንዳንተ አይነቶቹንም ተረድቶታል። አብ ወልድ መንፈስ ቅዱስ የሚለውንም እንደ አብ ወልድንና እንዲሁም ደግሞ እንትናን ማነች ማርያምንም ጨምሮ ያሉትን ወክሎ የመጣ ነው ቁርአኑ ማለት ነው። ስለዚህ ወላ ተቁሉ ሰላሳ ነው ያለው፣ ሶስት አትበሉ። አምላክ ሶስት ያው ወላ ተቁሉ ሰላሳ ሶስት ነው አትበሉ። ሰዓት አለኝ? ሰዓት ካለኝ ንገረኝ። ሰዓት ስንት ደቂቃ አለኝ?
10 ሰከንድ።
በቃ ጨርሻለሁ። ቀጥል።
እሺ፣ yeah, okay። እሺ ቆይ አንዴ ላስተካክል የራሴን። አንዴ ስንት ደቂቃ ነበረ?
አሁን ምንድን ነው ፕሮግራሙ?
አማኒ ቆይ ቆይ፣ የአንተ ነዋ። እሺ 10 ደቂቃ። እሺ ይቅርታ ስላቋረጥኩ።
10 ደቂቃ
ቆይ ቆይ፣ ሊያዝልህ ብዬ ነው፣ ሰዓት ሊያዝልህ ላስጀምር።
እሺ ቆይ አንዴ አንዴ አንዴ። እሺ 10 ደቂቃ ጀምር። Okay እሺ መልካም፣ thank you ለ rebuttal ኡ። ያነሳቸውን point ኦች ለመዳሰስ ልሂድ። Opening statement ኡ ላይ ያነሳቸውን ማለት ነው። ሚልኪያስ 2:10ን አነሳ። ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? የአባቶቻችንን ቃል ኪዳን ለማስነቀፍ እኛ እያንዳንዳችን ወንድማችንን ስለምን አታለልን? የሚለውን ክፍል በመጥቀስ እግዚአብሔር አብ ብቻ ነው አምላክ፣ አብ ብቻ ነው አባት፣ then እሱ ነው አምላክ የሚል አይነት ፍቺ ሊፈታ ሄዷል። እዛ ክፍል ላይ ግን የተቀመጠው ሄዶን አውዱን ካየነው አባትነቱ ከላይ ባለው አውድ ቃል ኪዳን ጠባቂ እስራኤልንም የሚጠብቅ አምላክ መሆኑን የሚያሳይ ነው። አባት ስለሆነ ነው አምላክ የሆነው የሚል ነገር ክፍሉ ላይ ሲጀመር የለም የለም። እንደ አባት care አድርጌላችኋለሁ የሚል ሀሳብን ነው እየተናገረ ያለው እንጂ አባት ስለሆንኩ አምላክ ሆኛለሁ or አምላክነቴ አባትነቴን guarantee ያደርጋል የሚል ነገር ሲናገር አንመለከትም። የፈጠረን ሲል እንደ ሕዝብ አድርጎ የሰራን ማለቱ ነው። ኢሳይያስ 43 ላይ እዛው ላይ ሄደን ስናይ ምን የሚል ነገር እናገኛለን? አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስም ጠርቻለሁና አንተ የኔ ነህ፣ እኔ ነኝ የሰራሁ የሚል አይነት ነገር ሲናገር እናያለን። አባታችን የሚለው ደግሞ ከአብርሃም ጋር ተነጻጽሮ የቀረበ ነው። ኢሳይያስ 63:16 ላይ አብርሃም ባያውቀን እስራኤል ባይገነዘበን አንተ አባታችን ነህ፣ አቤቱ አንተ አባታችን ነህ፣ ስምህም ከዘላለም ታዳጊያችን ነው። ስለዚህ አባትነቱ ከአብርሃም better ነው የሚል አይነት ንጽጽር ነው እየቀረበ ያለው እንጂ አባት ስለሆነ አምላክ ይሆናል፣ አምላክ ስለሆነ አባት ይሆናል የሚል ነገር የለውም። ኤፌሶን 4:6ን ጠቅሷል ወንድማችን ኢብሮ። ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ የሚኖር አንድ አምላክ የሁሉም አባት አለን የሚለውን እሱ የሁሉም አባት ነው የኢየሱስን ጨምሮ አለ። አዎ የኢየሱስን ጨምሮ፣ ነገር ግን የኢየሱስ የባህሪ አባቱ ነው ከዘላለም የሆነ ማለት ነው። ለእኛ ደግሞ በጸጋ ልጁ የተደረግንበት ነው። ነገር ግን ኢብሮ ያላስተዋለው ነገር 4:6ን ከመጥቀሱ በፊት ያለው በሙሉ ስላሴን ጠቅሶ የመጣ መሆኑን ማየት አልቻለም። አንድ ቁጥር ብቻ ነው ይዞ መዞ የመጣው። ክፍሉ ሲጀመር ስላሳዊ የሆነ ክፍል ነው። ለምሳሌ ቁጥር 3ን ተመልከቱ ምን እንደሚል ከ4:6 በላይ ማለት ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ማን ነው ያ መንፈስ? መንፈስ ቅዱስ። ቁጥር 4 ላይ አንድ መንፈስ አለ ይላል። ማን ነው የአንዱ መንፈስ? መንፈስ ቅዱስ። ቁጥር 5 ላይ አንድ ጌታ፣ you see። ስለዚህ አንድ ጌታ፣ አንድ መንፈስ፣ ከዛስ የሁሉ አባት አብ ወልድ መንፈስ ቅዱስን እየተናገረ ያለ ክፍል ላይ no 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 no፣ አብ ብቻ ነው አምላክ የሚል አይነት argument ሊመጣ ነው። For that matter አብ ብቻ ነው የሆነ የሚለው argument እስልምናን ፊት ለፊት የሚያላትም አይነት expression ነው። አሁን ወንድማችን የተጠቀመው ማለት ነው። አብ ብቻ ነው አምላክ ሲል ነበር ደጋግሞ። ሲጀመር አላህ አባት ነው ብላችሁ ታምናላችሁ ወይ? አታምኑም። የቁርአኑ አላህ አባት ነው ወይ? በምንም sense አባት አይደለም። በምንም በ metaphor ም በምሳሌያዊም አባት አይደለም። ስለዚህ አብ ብቻ ከሆነ አምላክ የሚሆነው፣ አላህ አባት ካልሆነ አላህ ጣዖትና አምላክነት ስያሜ ሊሰጠው የማይገባ የሙሐመድ የአእምሮ ውጤት ነው የሚሆነው ማለት ነው። That's it, that's it። እውነተኛ አምላክ አብ ብቻ ነው፣ ከሱ ውጭ ያሉት በሙሉ ጣዖታት ናቸው አለ። ቅድም ጣዖታት ናቸው ሊመለኩ አይገባም አለ። አዎ አብ እውነተኛ አምላክ ነው። አላህ አባት አይደለም። ስለዚህ አላህ ጣዖት ነው። Thank you ኢብራሂም፣ ቅድም ያንን confirm ስላረከን ቃል በቃል ስላልከው ማለት ነው። Okay። ስለዚህ ቁጥር 6 ላይ አንድ አምላክ የሁሉም አባት አለ፣ ከሁሉ በላይ የሚሆን አባት አለ ይላል። Okay፣ ከሁሉ በላይ የሚሆነው ሮሜ 9 ላይ ደግሞ 5 ላይ ያንን ነገር ቃል በቃል 6 ላይ ለኢየሱስ ክርስቶስ አስቀምጦታል። ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለው ማለት ነው። ስለዚህ አብም አዎ ከሁሉ በላይ የሆነ ነው። አዎ ወልድም ከሁሉ በላይ የሆነ ነው። በሁሉ የሚሰራ የሚለውን ኢየሱስ ክርስቶስን ደግሞ በስልጣኑ ቃል ሁሉን የሚደግፍ ጌታ ተብሎ ተነግሯል። ማርቆስ 10 17 እና ሉቃስ 18 ላይ ቸር ለምን ትለኛለህ የሚለውን ክፍል በመጥቀስ አብ ብቻ ነው አምላክ የሚል አይነት ሀሳቤ ሊያመጣ ሞክሯል። አጋቶስ የሚለው የግሪክ ቃል መልካም የሚል ትርጉም አለው። ኢየሱስ ደግሞ መልካም ጌታ ወይም ዲዳስካሎስ እንደሆነ፣ master ና teacher እንደሆነ ተናግሯል። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ መምህርና ጌታ ትሉኛላችሁ፣ okay፣ መምህርና ጌታ ትሉኛላችሁ ብሎ ሲናገር እናያለን። ስለዚህ ሰውየው ኢየሱስ እንዲሁም ሌሎች መምህራን እንደ ሌሎች መምህራን እንዳያየው ወደ ንግግሩ እየሳበው እንደሆነ እና በደንብ እያለ ያለው ቸር መምህር ወይ ብሎ ሲናገር ሌሎችን address በሚያደርግበት መንገድ address እንዳያደረገው እየተናገረው ነው እንጂ እኔም መልካም አይደለሁም እያለ አይደለም። ምክንያቱም ኢየሱስ ክርስቶስ መልካም መሆኑን ተናግሯል። መልካም የበጎች እረኛ እኔ ነኝ ብሏል። መልካም ነው ኢየሱስ ክርስቶስ። ታዲያ ምንድነው እዛ ጋር እያደረገ ያለው ሲባል ከአንዱ ከእግዚአብሔር በቀር ቸር መልካም ከሌለ ኢየሱስ ደግሞ መልካም ከሆነ እንግዲህ ኢየሱስም አምላክ ነው ማለት ነው። ስለዚህ ሰውየውን ጎትቶ higher standard of መልካምነት ምን እንደሆነ ካሳየው በኋላ ኢየሱስ ክርስቶስን እንዲመለከት አድርጎታል። ምክንያቱም ያ ክፍል ኢየሱስ መልካም አይደለም የሚል ነገር የሚናገር ስላልሆነ ማለት ነው፣ ስላልሆነ። Okay፣ ከኤካድ ጋር ተያይዞ ያነሳው ነገር አለ። ዘዳግም 6:4 ላይ አዎ ኤካድ ነው ያለው፣ አንድ ብቻ ማለት ነው የሚል ነገር አምጥቷል። በጣም funny የሆነ ነገር ነው። አይደለም ዛሬ እዚህ ጋር ጠይቄው በኋላ ስለምጠይቀው ችግር የለውም። አይደለም እዚህ ጋር ጠይቄ እድሜ ልኩን እስኪያረጅ ድረስ ቢቆፍር የማያመጣው ነገር ኤካድ ማለት አንድ ብቻ absolute numeric one የሚል ከየትኛውም dictionary ሊያመጣ አይችልም። Okay፣ በቁም ትርጉሙ አንድ ተብሎ ሊጠራ ይችላል። Then context ኡ ነው check እያደረግን ያንን ነገር እየተናገረ ያለው unification ነው እያወራ ያለው ወይስ በደፈናው አንድ እያለ ነው የሚለውን የምናጣራው ከአውዱ ነው። Okay፣ absolute numeric one ብቻ ማለት መሆኑን ዛሬ ሰማይ ምድር ቢገለበጥ ከየትኛውም lexicon dictionary ልታመጣ አትችልም፣ የለም። ስለዚህ እግዚአብሔር ደግሞ ራሱን ሊገልጥ የወደደው በዚህ መንገድ ነው፣ በዚህ መንገድ ነው። Okay፣ ማንንም አባት ብላችሁ አትጥሩ። ስለዚህ ኢየሱስ እግዚአብሔር እኔ ብቻ አምላክ ነኝ የሚለውን ለማረጋገጥ ነው ማንንም አምላክ ብላችሁ አባት ብላችሁ አትጥሩ ያለው የሚል ነገር ሲናገር ሰምተናል። ሰዓቴን check ላድርግ። እሺ።
ገና ነው። ያው እዚህ ጋር እኮ አለ።
ነገር ግን ማቴዎስ 23:9 ላይ፣ እሺ፣ 6 ደቂቃ ነው ያለኝ። እሺ፣ ማቴዎስ 23:9 ላይ ማን
አይ ይቅርታ፣ ቆይ pause ላድርግልህ። 4 ደቂቃ ጨምርልሃለሁ። ሂድ ቀጥል። 4 ደቂቃ አለ፣ ቀጥል። ያባከንኩብህን ጨምራለሁ።
ስድስት ይታየኛል። እሺ፣ anyways እንቀጥል።
ወደ ላይ ነው።
ማንንም አባት ብላችሁ አትጥሩ የሚለው ምንን የሚያሳይ ነው? እኔ ብቻ አባት ስለሆንኩ አምላክ ሆናለሁ የሚል ነገር ያሳያል ወይ ሲባል አይደለም። ኢየሱስ ይህንን የተናገረው አባት የሚል ስያሜን ለማንም አትጠቀሙ ለማለት ሳይሆን በሰፊው ምዕራፍ 23 አውድ ውስጥ በሕዝቡ ላይ ስልጣንን ያለ አግባብ ስለሚጠቀሙ ፈሪሳውያን የሚናገር ነው እንጂ አባትነትን የሚከለክል አይደለም። Abuse ታደርጋላችሁ የሚለውን ሀሳብ እየተናገረ ነው ያለው። ስለዚህ ማንንም ሲል እነሱን ማንንም ከነሱ አባት ብላችሁ አትጥሩ፣ ምክንያቱም አገልግሎቱን ቦታው ላይ ያሉ ነገር ግን ስልጣንን abuse ያደርጋሉ ነው እንጂ አባትነትን እየተከላከለ አይደለም፣ እየተከላከለ አይደለም። ኢሳያስ 44 ላይ ብቻዬን ማለቱ በራሱ ከራሱ ህላዌ ጋር እግዚአብሔር እየተነጻጸረ ሳይሆን ሰፊውን አውዳውንም ስንመለከት ከሌሎች በቅርብ ያሉ እስራኤልን ከከበቧት መድብለ አማልክትን ከሚያመልኩ ጣዖታት አንጻር ነው እግዚአብሔር ራሱን እያነጻጸረ ያለው። 44:9 ማየት ይቻላል። 44:10ን ጣዖታትን የሚሰሩ ምናምንቴዎች ናቸው ይላል። አምላክን የሰራ ወይ ለምን የማይረባ ምስልን የቀረጸ ይህ ማን ነው እያለ እግዚአብሔር እንትን ሲላቸው እናያለን ማለት ነው። ይሄ ሲሳለቅባቸው እንመለከታለን። ስለዚህ እኔ ብቻዬን ነኝ ሲል ምን እያለ ነው ሲባል እነሱን አታስገቧቸው ነው እያለ ያለው። Unique ስለመሆኑ ነው የሚናገረው እንጂ በራሱ ህላዌ ውስጥ አንድ ብቻ ነኝ የሚል አይነት ነገር እየተናገረ አይደለም። Funny ወደ ሆነው ነገር እንሂድ። ቅድም የጠቀሳቸው በሌሎች ግብፅ በነ ግብፅ ኦሳሪስ በሮማኖቹ መካከል እና በሌሎች pagan ኦች መካከል ስላሴ አለ። Guess what? እንደው ይህን argument ለምን መላልሳችሁ እንደምታመጡ አናውቅም። አንድ መለኮትን ቅድም እንትን ያረከውን ከነ source ኡ ታሳየኛለህ። አንድ መለኮትን አንድ essence ን share የሚያደርግ ያም ሶስቱም አካላት ያንን essence share ያደርጋሉ ብሎ በ Christianity በሚያስቀምጥበት መልኩ የሚያስቀምጥ አንድም የ Trinity ማሳያ ልታመጣ አትችልም። የአይሁዶቹም ይሁን ምንድን ነው የህንዶችም ይሁን የግብጾችም ይሁን ሌሎችም በሙሉ፣ okay፣ ሁሉም rivalry የሆኑ እንደውም አንዳንዶቹ dominant የሆኑ gods ተብሎ ነው የሚጠሩት። ከላይ ያለው ሁሉን የሚቆጣጠር፣ ከዛ ከታች ያለው ራሱን ችሎ ውሃን የሚገዛ አየሩን የሚገዛ እየተባለ የሚከፋፈል እንጂ ሁሉም በመፍጠር አንድ የሆነ፣ ዓለማትን በማሳለፍ አንድ የሆነ፣ በስልጣን አንድ የሆነ የሚል then ያንን አንዱን share የሚያደርግ ተብሎ ከክርስትና ጋር የሚመሳሰል አንድ ልታመጣ አትችልም። አንድ ስለዚህ በአጭሩ ከክርስትና ውጭ ያለውን ስላሴ የሚመስሉ ነገሮችን አምጥቶ ከክርስትና ጋር ማመሳሰል አንደኛ እነዛን አለመረዳት፣ ሁለተኛ ግልጽ የሆነ ቅጥፈት ነው። ግልጽ የሆነ academic አልለውም፣ የእኛን academic ብዬ ስለማልጠራው ግልጽ የሆነ ውንብድና ነው። ምክንያቱም ምንም ስለማይመሳሰል ማለት ነው። ምንም ስለማይመሳሰል። So okay፣ አባቶችም አያውቁትም I think የተባለ ነገር አለ። አባቶችም፣ ስንት ደቂቃ አለኝ? 30 ሰከንድ አለኝ። Okay። አባቶችም አያውቁትም፣ በደንብ ያውቁታል። እስከ third century ከኒቂያ በፊት ያለውን በኋላ ጥያቄና መልስ ላይ በደንብ እያየን የምንሄድ ይሆናል። ነገር ግን አሁን ይሄ ትሪሙርቲ የህንዶቹ እና የግብጾቹ እና ሌሎች ተብሎ የሚጠቀሱት በሙሉ በ definition ደረጃ ምንም አይነት ተመሳሳይነት የሌለው ነው። ይመሳሰላል ብሎ ማምጣት አሁንም ግልጽ የሆነ ሸፍጥና ውንብድና ነው። ያንን ማምጣት በራሱ ከጅምሩ እንደዛ ነው ማለት ነው። Thank you።
እሺ አማኒ አመሰግናለሁ። ኢንሻአላህ አምስት አምስት ደቂቃ ነው ወይስ? አዎ፣ አምስት አምስት የመጨረሻ እናደርግና ከዛ እንቀጥላለን። ወይ ሶስት ሶስት እናድርገው። ሶስት ሶስት።
ኧረ አይ፣ ሶስት አይበቃም። አሁንም rebuttal ነው የሚሆነው አይደል?
አዎ።
ስለዚህ ሰባት ሰባት እናድርገው፣ ትንሽ ከፍ እናድርገው። ሰዓት
ኧረ ኧረ ሰባት ይበዛል። አማኒ ሰባት ይበዛል። እሺ።
ይበዛል። እሺ ቃይ እሺ።
አዎ። ሰዓቱን እየተጠቀምንበት ስላልሆነ ሰውም ይሰለቻል። በዛ ላይ የተስማማ ነው አምስት ነው።
እየተጠቀምንበት ስላልሆነ አልጠቀምንም።
ለማለት የፈለግኩ ገብተዋል። የተስማማ ነው አምስት ነው።
እንሂድ እንሂድ።
ስለዚህ የተስማማ ነው ላይ ነው የምንቀጥለው። Anyways እሺ፣ ምንድን ነው የምናደርገው መሰለህ? አንዴ ትይዝልኛለህ? እሺ ያዝልኝ። እሺ ሰዓቱን ጀምሬዋለሁ። እሺ ቢስሚላ። ያው አማኒ እንግዲህ እንደሰማችሁት አላህ ጣዖት ነው ብሎ ሲናገር የራሱን አምላክ እየሰደበ መሆኑን አልገባውም እና አረብኛ okay፣ እሺ okay፣ ሊያዝ አንድ ጊዜ ላቁም።
አቁምና ያዝ ድጋሚ።
ማን ነው ኔትወርክ? እኔ ጋ ነው አንተ ጋ ነው?
ኧረ ይሰማል እኔ ጋ። 7 ደቂቃ ይሁን እየተባለ ነው። ህዝቤ ሁላ ሰባት እያለ ነው። ባይ
No, አይ እሺ፣ ችግር የለውም። ምን እንደምታቀርብ እናያለን። እሺ በ7 ደቂቃ አይ እሺ፣ ችግር የለብኝም።
እኔ ቀጥል ቀጥል።
ግን አምስት ነው የተስማ ችግር የለውም።
አይ እስቲ ማቀርበው እናያለን። ሰባቱ ላይ ይሁንና ቀጥል። እሺ ቀጥል።
No, አይ አምስት ነው የምናደርገው። እንቀጥላለን። በተስማማ ነው። ወዲህ ወዲያ የለም። አሁን እንቀጥልና ሂድ፣ ቀጥል ቀጥል። እና አምስቱ ራሱ በአግባቡ በተጠቀምከው። እሺ ምን አለ መሰላችሁ ያ ጀማ፣ አላህ ጣዖት ነው ለማለት ሞክሮ ነበር እና ምን አለ መሰላችሁ መጽሐፉ ሲናገር መጽሐፉ አላህ ብሎ ያስቀምጣል። የእነሱ መጽሐፍ ማለት ነው። ተግባባን። አላህ ብሎ ያስቀምጣል። አላህ ያው ፈሁወ አላሁ ብሎ ይኸው አላህ ብሎ ያስቀምጣል። ስለዚህ አላህ ብሎ ያስቀመጠው ማንን ነው? ያው የሰደበው የራሱን አምላክ መሆኑ ግልጽ ነው። ችግር የለውም። Anyways እኔ ስድብ አይወጣኝም። ኢንሻአላህ እቀጥላለሁ ማለት ነው። ሌላኛው ለመጥቀስ የሞከረው አላህ አባት ይባላል ወይ? No፣ እኛ አላህ አባት ነው ብለን አናምንም። እናንተም ግን ያው አላህ አባት ነው ብላችሁ ብቻ ሳይሆን አምላክ ስሙን የቀየረበትን እሷ ርዕስ ሲጀመር ርዕስ ርዕስ ያልሆነ ነገር እያመጣ ነው። ችግር የለብኝም እኔ ለሱ ማለት ነው። እሺ ያመጣውን እስካሁን ድረስ ካመጣቸው ጥቅሶች ምንም እኔ የገባኝ ነገር የለም። ያ የስላሴ ነው የጠየቅኩት። እየመጣ ያለው የኢየሱስ አምላክነት የኢየሱስ ማንነትና ምንነት ላይ ነው እየመጣ ያለው። I don't know ብቻ እንዴት እንደሆነ አልገባኝም። ጥቅስ ጠፍቶ ከሆነ ማለት ነው። Anyways ኢኻድ የሚለው ነገር ላይ ዋሽተሃል ብሎኛል። ኢኻድ የሚለው ነገር እኔ አላልኩም። ያላልኩትን ነገር ብለሃል። Record ወደኋላ ዞር ብለህ ተመልሰህ ማዳመጥ ትችላለህ። እኔ ኢኻድ ያልኩት እንደ አገባቡ ይለያያል። ላሳየህ ከፈለክ መረጃ አምጥቼ ነው ያስቀመጥኩት። ይኸው ኢኻድ የሚለው ቃል የታለ መሰለህ? ኢኻድ የሚለው ቃል ምን ብዬ ነው ያስቀመጥኩት? ያጀማ verb ኦቹ ወይ አንድ በቃ ወይ ስሞቹ ሊለያዩ ይችላሉ። ይኸው ለምሳሌ አሁን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው ብሎ ነው ያስቀመጠው። ነው በነጠላ አንድ ኢኻድ ኢኻድ። ስለዚህ ነው ብሎ ሲያስቀምጥ ምንጊዜ ምንድን ነው የሚሆነው? ነጠላ ነው የሚሆነው። Is one ብሎ ነው ኢኻ። ያው በተመሳሳይ ሁኔታ ለብዜት ደግሞ ሲመጣ ምን ብሎ ነው የሚያመጣው? አንድ ህዝብ አደርጋቸዋለሁ። ይኸው ይሄ compound one ነው። አሁን ብትመለከው ይሄ compound ነው፣ በቃ ብዜት ነው ያለው እዚህ ጋር። ስለዚህ አንድ የሚለው ለ compound ም ይመጣል ለ numeric ም ይመጣል ማለት ነው። አላልኩም፣ ያላልኩትን በእኔ ላይ ዋሽታል አማንዬ። አሁንም እንቀጥላለን። ዘፍጥረት 1 1 34 22 ላይ አንድ ሆነ። እኔ ያመጣሁትን ጥቅስ አልነካውም። ያጀማ እኔ ያመጣሁትን ጥቅስ ለመንካትም እንኳን አልሞከረም። እኔ ያመጣሁት ጥቅስ አንድ ጥቅስ አምጥቼለት ነበረ። ዘፍጥረት ቅድም ላይ ቅድም ዘፍጥረትን አስመልክቶ ያመጣው ጥቅስ አለ። ይሄ በቃ already ተመቷል። መቼም በቃ እዚህ ላይ አይመለስም፣ በእርግጠኝነት አይመለስም። ምክንያቱም በነጠላ ስለመጣ አንድ person መሆኑን ያሳያል። በነጠላ በነጠላ ነው የመጣው። እዛ ጋር ግን ስትመለከቱት ዘፍጥረት 1:26 ላይ የመጡት ጥቅሶች እንደውም በቃ አንዴ debunk ላድርግለትና Okay አድርጌው እሺ በቃ ድጋሚ እንትን አይደለሁም። ስለዚህ አሁን እኔ የትኛውን እንደምመልስ ራሱ ግራ ገብቶኛል። በቃ እኔ ወደ ማጥቃት ልግባ ማለት ነው። በቃ የሚያመጡትን ነገር እንዳለ ወደ ማፍረስ ልሂድ በቃ ያጀማ። ስለዚህ አሁን ገና ሳያመጣ እኔ ልቀጥል በቃ ገና ሳይመጣ ማለት ነው። ለምሳሌ የትኛው ላይ ልሂድ መሰላችሁ? ዘፍጥረት ስንት ላይ ልሂድ? Or ደግሞ ኢሳያስ or ደግሞ እሺ አንዱ መርጬ ልሂድ። እሺ 2:18 ላይ ልሂድ ለምሳሌ በቃ 2:18 ላይ። እሺ 2:18 ላይ እንፍጠር ብሎ አስቀምጧል ብሎ ያስቀምጣሉ። የሚያመጡት ነገር አለ ያጀማ። ስለዚህ አሁን እንፍጠር ብቻ እንፍጠር የሚለው ነገር ብትመለከቱ ውሸት ተመልከቱ፣ ተመልከቱ። ውሸት ምን እያለ ነው የሚያስቀምጠው? ኔትወርክ ከተቋረጠ ንገሩኝ ያጀማ። እሺ singular ብሎ ነው ያስቀመጠው። Singular ማለት ነው። Okay አይሰማም እንዴ? የለሁም። ኔትወርክ ተቋርጧል መሰለኝ።
እየሰማን ነው።
እሺ ኔትወርክ ተቋርጦብኛል። ይሰማል አማን?
ይሰማል። እኔ ጋር በደንብ ነው የሚሰማው።
ልቀጥል? ሰዓት ያዝልኝ አንዴ።
ቀጥል ቀጥል።
እሺ ስለዚህ አሁን ምንድነው እያለ ያለው? ያው singular በቃ singular። ይሄ አሁን ያው እንዴት እንደሚሸወድ ተመልከቱ። ሽወዳ እንፍጠርለት ብሎ ያስቀመጠው ይኸው እዚህ ጋር ምንድነው first person common singular ብሎ ነው ያስቀመጠው መጽሐፉ። ይኸው first person singular። ይሄ ብቻ አይደለም፣ ላሳያችሁ ያጀማ። ለምሳሌ መጽሐፉ ላይ እንዴት እንደሚሸውዱ እናሳያችሁ። ለምሳሌ ስንተኛ አንደኛ ዮሐንስ መልእክት ላይ እንሂድ። አንደኛ የዮሐንስ መልእክት ምዕራፍ 5 ቁጥር 7 ላይ እንሂድ። ምን እንደሚል ይኸው ተመልከቱ። መንፈስ እውነት ነውና የሚመሰክረው መንፈስ ይኸው ቆይ እንግሊዝኛውንም አንድ ላይ ላድርግላችሁ። እንግሊዝኛ አንድ ላይ እናድርግና እንየው ቁጥር 7 ላይ ይኸው መንፈስ እውነት ነውና የሚመሰክረው መንፈስ ነው። ስላሴን ለመስራት የሚደረግ ጥረት የሚመሰክሩት ውሃውና ማን ነው? መንፈሱና ውሃው ደሙ ሶስት ናቸው፣ ሶስቱም አንድ ይስማማሉ ብሎ ጨመረ እዚህ ጋር። Okay አደረገ ማለት ግን እዚህ ጋር ስትመጡ for there are three that bear record in heaven, the Father, the Word and the Holy Ghost, these three are one። ይሄ totally ምንድነው? ጭማሪ ነው ማለት ነው። Totally ምንድነው? ጭማሪ ነው ማለት ነው። Okay በቃ I think ኔትወርክ እንትን አይልም። እሺ አማን ቀጥል። በቃ I think ሰዓት ከደረሰ ኔትወርክ አንዴ ልቀይር ወይ?
ደርሷል ደርሷል። እንደ ዛሬ enjoy ያደረኩ የጨረስኩበት ጊዜ የለም። Let's enjoy ምዕመናን enjoy እናድርግ እስቲ።
እንዴት ነው የሚሻለው ኔትወርኩ?
አምስት ጀምሬያለሁ።
አማን ይሰማል?
ኦ ይሰማል። እኔ ጋር አይሰማም?
እሺ አሁን ይሰማል። እሺ ቀጥል።
እሺ አፎ ቪዲዮዋን ሳይ ትዝ አለኝ።
ይሰማል።
ከዛች ልጀምር፣ አስጀምር በቃ። ከኦርቶዶክስ ታድሶ የሆነውን አባት ቪዲዮ እኔ tag ያረኩበት ምክንያት እንግዲህ ይታወቃል። ሌሎች እኩል የሚመለኩ ይኖራሉ። እንጨቱና ምንድን ነው መስቀሉና ምናምን የሚል ነገር አለ ሌሎች ገድላት ላይ ምናምን እና ያንን የተቸበትን ቪዲዮ ነው ያስቀመጥኩት። ከዛ ምን ለሚል አይነት ማስረጃ መጣ። እዚሁ ቁጭ አድርጎ ይቀጥፍብኛል። እዚሁ እኔን ቁጭ አድርጎ ባለቤቱን ቁጭ አድርጎ እኔ ላይ ውሸት ያመጣል። እዛ ጋር ቪዲዮ ላይ ያለው ምንድነው ሲባል ለመስቀሉ ለሌላ ለሌላ እኩል ይሰገዳል፣ ለፍጡር ይሰገዳል የተባለው ነውር ነው። ምስጋናን መቀበል ያለበት አንድ ስላሴ ብቻ ነው፣ አብ ወልድ መንፈስ ቅዱስ ብቻ ነው ሊል የተጠቀመውን ቪዲዮ እኔ ላይ መልሶ ይዞ መጣ ማለት ነው። እንዴ እኔ እኮ አዎ እሱ ነው መመለክ ያለበት እያልኩ ነው ያለሁት። ታዲያ ከሱ ውጭ የተመለከ ሌላ ነገር እየተመለከ ነው ብለን ያወራነው ነገር አለ እስካሁን? የለም። Okay የለም። ስለዚህ እስቲ ወንድማችን ሮጥ ሮጥ ያለችባትን ነገር እስቲ አናት አናቷን እንበላውን። Okay እሺ፣ አንደኛው plural of majesty አለ ማለት ነው። Plural of majesty፣ plural of majesty በአምስቱ አይደለም በአምስቱ የሙሴ ሕግ መጽሐፍት ቀርቶ አጠቃላይ በብሉይ ኪዳን መጽሐፍት ውስጥ የማይታወቅ አይነት አገባብ ነው። ይሄኛው ኋላ ተወርቶ የነበረውን እሱ የካቶሊክ ኢንሳይክሎፒዲያ ይዞ የመጣው ማለት ነው። ምን የሚል ነገር ኋላ ላይ scholarship ተሰርቷል። The use of the plural as a form of respectful address is a quite foreign to Hebrew። ለዕብራይስጥ እንግዳ የሆነ ነገር ነው። Hebrew Grammar በሚለው መጽሐፉ ላይ ኩሳችና ኤኢ ኮሊ በጻፉት መጽሐፍ ላይ ነው። Page 418 ላይ quite foreign የሆነ ነገር ነው። Then ይሄኛው አሁን እሱ ጠቅሶት የነበረውን በማስታከክ ምን ይላል? Plural of majesty doesn't occur in Hebrew፣ የለም በ Hebrew መጽሐፍ ውስጥ።
So the older explanation has been completely abandoned today። የቀድሞ explanation completely abandoned ተደርጓል። ወንድማችን እዛ ጋር outdated የሆነ ማስረጃ ይዞ መጥቶ ያው ከዘመኑ ጋር መሄድ አልቻለም። እዛው stuck አድርጎ ቁጭ ብሏል። የቀድሞ translation እንትን ምን ብሏል? Understanding ምን ተብሏል? Completely outdated ተደርጓል። የለም የለም የሚል ነው። ሌላው ደጋግሞ እያነሳ ያለው ነገር ምንድን ነው? እኔ ስላሴን እየጠበቅኩ እሱ እያወራ ያለው ስለ ኢየሱስ አምላክነት ነው ምናምን አለ። ታዲያ ስላሴ ውስጥ የኢየሱስ አምላክነት የአብ አምላክነትና የመንፈስ ቅዱስ አምላክነት አይደለም ወይ? መግቢያዬ ላይ መንፈስ ቅዱስ አምላክ ነው ለማለት ፈጣሪነቱን አላመጣሁም ወይ? ዘላለማዊነቱን አላመጣሁም ወይ? ታዲያ ያ ተዳሶ አይደለም ወይ ስላሴ የሚወራው እንዴ? ነው ቃሉን ነው የፈለግከው? ቃሉን ፈልገህ ከሆነ ይህን challenge ተመሳሳይ እናመጣለን። ተውሂድ የሚል ቃል ተው ሂድ ከማለት ውጭ ቁርአን ውስጥ ሌላ ምንም አይነት ትርጉም ይዞ የመጣበት ቦታ የለም። በቃ እኛ ተውሂድ ብለን በአማርኛ ነው የምንለው። ተውሂድ የሚል ቃል ቁርአን ውስጥ አንድም ቦታ አልተጠቀሰም። ተውሂድ ያው ተው ብለህ ሂድ ብለህ ካልሄድክ በስተቀር ማለት ነው። የለም፣ ተውሂድ የሚል ቃል የለም። እኔ ስላሴ የሚል በዚህ ጋር ገብቶ በዚህ ወጥቶ እየጠየቅኩ ነበረ፣ ግን አልሆነም። Okay፣ የት አለ ተውሂድ? አሃድ የሚል ቃል፣ አላሁ አሃድ የሚል ቃል ፈልግ አይደለም ያልኩ። ተውሂድ የምትል ቃል ከቁርአን አውጣና አሳይ። የለም። አይ ከኋለኞቹ ጸሐፍት ያንን comment ካደረጉ ታመጣለህ። እኔም ከኋለኞቹ የቤተክርስቲያን አባቶች ይዤ እመጣለሁ። አለ ማለት ነው። ስለዚህ ተውና ሂድ የሚል concept ብቻ ነው ያለው ማለት ነው ባጭሩ። Okay፣ የአረቡን ዓለም ነው የተሳደበው አምላክን ጣዖት ሲል አለ። ሲጀመር የአረቡ ዓለም አምላክና የክርስቲያኖቹ አምላክ አንድ አይደለም። በስም already የ deity ን ስም ሲጠቀሙ የነበሩት በዛ መልክ ስለሆነ እኛ ስለማይጎረብጠን በዛው ይቀጥሉ ተብሎ በስምምነት የተቀጠለ ነው እንጂ አላህ ቅድም አንተ በራስህ አንደበት መስክረሃል። ዮሐንስ ወንጌል ምዕራፍ 17ን ጠቅሰህ፣ ዮሐንስ ወንጌል ምዕራፍ 17ን አልመጣሁበትም፣ ያው ጥያቄና መልሱ ላይ እንመለስበታለን። እዛ ላይ ጠቅሰህ አብ ብቻ ነው እውነተኛ አምላክ፣ ከዛ ውጭ ያሉት በሙሉ ጣዖታት ናቸው። Okay፣ አብ አባት ማለት ነው፣ እሱ እውነተኛ አምላክ ነው፣ ከሱ ውጭ ያሉት ጣዖታት ናቸው። አላህ አባት ተብሎ አያውቅም። ስለዚህ አላህ ጣዖት ነው። አላሁ ሰመድ። ሰመድ የሚለውን ቃል ያው scholar ኦቻችሁ ምን እያሉ እንደሚፈቱ እናውቃለን። ዱልዱም ወይም ድፍን ማለት ነው። Okay፣ የእኛ አምላክ ዱልዱምና ድፍን አይደለም። ሰመድ የሚለውን ቃል በዛ መልክ እንደሚያስቀምጡ ስለምናቅ ማለት ነው። ስለምናቅ okay። So እነዚህን ኤሎሂም ተብሏል። ለምሳሌ ዘዳግም 6:4ን በማንሳት አውርተሃል። ይህንን challenge ላምጣልህ። አሁንም 1000 ዓመት ሰማይ ምድር ብቆፍርም ማታመጣው ማለት ነው። ዘዳግም 6:4 ላይ absolute numeric one ነው እየተጠቀሰ ያለው አንድ የሚለው የሚል ማስረጃ ከ dictionary ም ይሁን ከ commentary ም absolute numeric one አንድ ብቻና ብቻ የሚል አውጣና ታመጣለህ። አለዛ አገባቡ እዛ ጋ እዚህ ጋር ብለህ አክሮባት አትስራ። በቃ በጣም የሚገላግለን ምን እንደሆነ ታውቃለህ? Absolute numeric one ናት እዚህ ጋር የተጠቀሰችው የሚል commentary ማምጣት ነው። በቀጣዩ እንሸኘዋለን።
አለቀ። እሺ፣ አሁን ምን እናድርግ? ጥያቄና cross examination ነው አይደለ?
ያው እኮ ነው ጥያቄ ማለት cross examination ነው።
እኮ ያው ጥያቄና መልስ ነው አይደለም አላልኩም እኮ አማኒ። እንግሊዝኛ perfect ነው መሰለኝ። እሺ anyways እንዴት ነው እንቀጥል?
አዎ፣ ደቂቃውን ከፍ እናድርገው። ይሄ ነገር በጣም ቶሎ ቶሎ ነው የሚያልቀው።
በጣም በጣም ብዙ መረጃ ስለሚቀርብ እሺ ጥያቄ ትጠይቃለህ?
ስንት ደቂቃ
ጠይቅ መጀመሪያ።
አንተ ጀማሪው አንተ ስለሆንክ ቀጥል። ስንት ደቂቃ ነው የምንጠቀመው?
ጀማሪ ነው ስንት ደቂቃ እናድርገው? 10 ደቂቃ እናድርገው።
ከፍ ባለ ይሄ ጥያቄና ሰፊው ነገር የሚወጣው እዚህ ውስጥ ስለሆነ አንድ 15 ደቂቃ እናድርገው። እሱ
እሺ 15 ደቂቃ ተስማምቻለሁ።
መልካም፣ አንድ 15 ላድርገው። Okay፣ እንቀጥል። እሺ አስጀምራለሁ። ቀጥል።
ቀጥል ቀጥል።
Bro፣ order እኮ ያንተ ነው። ምን ሆነህ ነው? አንተ ነህ opening statement፣ አንተ ነህ የመጀመሪያው rebuttal፣ አንተ ነህ እያልክ closing ኡንም አንተ ነህ የምታደርገው።
No, የማየውን ነገር አታምጣ። እንዴ! ጀማሪ እኮ እንደምታውቀው ምንድን ነው የሚያስቅህ?
ኧረ bro ይሳቅብሃል።
መጽሐፉ ነው። አዎ፣ ጀማሪ ቆይ ችግር የለውም።
ተው፣ ቆይ፣ አንዴ እረፍት ውሰድ። ተው፣ ቆይ፣ ውሃ ጠጣ፣ ውሃ ጠጣ፣ ቆይ፣ ተው፣ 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 አትሂድ እኮ አንዴ ጸጥ በል፣ አንዴ ጸጥ ብዙ ብዙ ስህተት አንዴ ጸጥ በል፣ አንዴ ጸጥ በል፣ አንዴ ብቻ 10 ሰከንድ 10 ሰከንድ ብቻ እንዴ።
ችግር የለውም፣ ችግር የለውም። ማን ልንጣላ እኮ አይደለም። Cross examination ሲመጣ Cross አማን በሰላም እናውራ። እሺ ቀጥል፣ ሂድ፣ ቀጥል፣ ቀጥል። እሺ
ብዙ ማኖ እንዳትነካ ነው ባይዙ Statement ያደረገ rebuttal ኡንም
ችግር የለውም ቀጥል። ችግር የለውም። ሂድ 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 ሂድ። I have full confidence. No, ሂድ ቀጥል ቀጥል። ግን በአንድ ነገር እንስማማ።
ያችንም
ቆይ አንዴ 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 አንተ አትነግረኝም እሱን።
እሱ ነው። አሁን ቀጥል። እንዴ ምን ሆነህ ነው?
አማን አማን፣ ቆይ አንተ አትነግረኝም እሱን። አንዴ ይሄንን እጀምራለሁ። Closing የማደርገው ግን እኔ ነኝ። እንደዚህ አይነት ነገር የለም።
ኧረ brother በሄድክበት ቀጥል። አይደረግም እንደዛ ብሎ ነው እንዴ? አታውቅም እንዴት እንደሚደረግ?
ችግር እሺ። No, አይ፣ ወዳጄ ከአንተ የበለጠ በደንብ experience ያለኝ ሰው ነኝ። አማን ስለሱ ቆይ አንዴ አንዴ፣ መጨረሻ መዝጊያውን እኔ ነኝ የማደርገው።
Experience ማ አየህ ነው እኮ፣ እሱን ተውና።
ከዛ በኋላ አሁን ልጠይቅ ወይ ጠይቅ ወይ
ጥያቄውንም አንተ ነህ። ስማ bro ዬ፣ ይኸው አንዴ በኋላ ይስቁብሃል፣ በኋላ ይስቁብሃል፣ በኋላ ይስቁብሃል።
No. No.
አረጋጋው፣ አረጋጋው።
እሺ ቀጥል፣ በቃ ቀጥል ቀጥል። እሺ በቃ ችግር የለውም።
ስማ፣ በቃ
ያ ጀማ ችግር የለውም። በቃ ቶ ቶ በቃ ቶ no, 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 no፣ ለማምለጥ ነው። ችግር የለውም።
አዎ፣ ለማምለጥ
Confidence አለኝ። ለምጠየቀው ጥያቄ ለእያንዳንዱ መልስ አለኝ። እሺ።
ያው በሬን ከፍቼ ነው ያለሁት። ልሮጥ ነው ከአንተ ልሮጥ ማለት ነው።
እሺ፣ በቃ ተረጋጋ። ቆይ አሁን አሁን ወደ ጥያቄ እንገባለን።
እሺ ቀጥል።
አሁን ሰዓቴን አስጀምራለሁ። ጥያቄ እንገባለን። እሺ ሰዓቱን
አንዴ ቆይ።
እሺ ጥያቄ እንጀምራለን። መጀመሪያ ከምን መሰለህ መጀምርልህ?
ያዝልህ።
ያው እናውቃለን። ቆይ አንዴ አንዴ አልጀመርኩም። እሺ።
Okay፣ እሺ፣ የት አለ?
እሺ።
አንዴ ቆይ።
Alright። እሺ እንቀጥላለን።
ቆይ አንዴ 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 ኧረ እንቀጥላለን። እንዴ ልንቀጥል አንዴ ውሃ ይጠጣል። አሁን እኔ ውሃ አልጠጣሁም። ቆይ ማለ ውሃ እየጠጣሁ እንትን ልበል። አንዴ green ላይ ላድርግ።
መረጃ በውሃ አይወርድም። አማንዬ እንቀጥል። አሁን ወደ ነገሩ ደክሟል። እውነትህን ነው። መረጃ ራሱ ብዙ ጠቅሳል።
የማን ማን እንደማይወርድ የምናየው ይሆናል።
እሺ አሁን እንቀጥል እንቀጥል።
ቀጥል።
ብትዘጋው ይሻላል። Obviously የሚመጡትን ጥያቄዎች ታውቃቸዋለህ።
ምን ነው ፊትህን ከጅምሩ ሸፍን የለ እንዴ?
ፈራ አይ በቃ ና፣ ችግር የለውም ችግር የለውም። ና ና ና።
ለ opening እንኳን የፈራ ሰው እኮ ነው።
ችግር የለውም ችግር የለውም።
ለ opening
ሰዓቱ ሲደርስ ሰዓቱ ሲደርስ ሰዓቱ ሲደርስ ና።
ቀጥል ቀጥል።
ችግር የለውም። ና ና ና አንዴ።
ቀጥል።
አማንዬ አማንዬ እንኳን ደህና መጣ ወደ cross examination።
አስጀምሬያለሁ። አስጀምሬያለሁ። አስጀምሬ
አንድ ጊዜ 15 ደቂቃዬን ሊያዝ። እሺ ጀምሬያለሁ።
አስጀምር።
እሺ ጀምሬያለሁ። ሰዓቴን ጀምሬያለሁ። ጥያቄ ቁጥር 1።
እሺ።
አላህ ሰመድ ነው ብለሃል። መረጃ አምጣ፣ ቶሎ በል፣ ፍጥነት።
እሺ።
ፍጥነት ፈልጋለሁ። አምጣ።
አላሁ ሰመድ። አንዴ ቆይ፣ ቀስ በላ ቀስ በል ቀስ በል።
ቶሎ በል፣ ፍጥነት፣ ቶሎ በል። ሰመድ የሚለው አምጣ አምጣ፣ ቶሎ በል፣ ፍጥነት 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 ፈልጋለሁ።
ዱልዱም ማለት ነው።
እሺ መረጃውን እየፈለግ ቶሎ በል። ሌላ ጥያቄ መረጃውን እያመጣ በቃ ችግር የለብኝም። መረጃውን እያመጣ ሌላ ጥያቄ ላይ ልገባ ነው። እሺ ጥሩ። በዚህ ጥቅስ መሰረት፣ እሺ በዚህ ጥቅስ መሰረት plural of ምን እንደሆነ ታስረዳኛለህ። እሺ አንደኛ ሳሙኤል ምዕራፍ 28 ቁጥር 13 ላይ እያዳመጥከኝ፣ ንጉሱም አትፍሪ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አየሁ አለች። እሱም መልኩ ምን አይነት ነው አላት። እሷም ሽማግሌ ሰው ወጣ መጎናጸፊያውንም ተጎናጽፏል አለች። ሳኦልም ሳሙኤል እንደሆነ አወቀ፣ በፊቱም ተጎንብሶ በምድር ላይ እጅ ነሳ አለ። እዚህ ጋር አማልክት የተባለው ማን ነው? አማን ማን ነው?
ንጉሱም እሺ አንዴ ንጉሱም አትፍሪ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አያለሁ አለች። አዎ እዛ ጋር እየሆነ ያለው የሳሙኤል መንፈስ ነው እየወጣ ያለው and የታየ ነገር ደግሞ ሳሙኤል ብቻ ላይሆን ይችላል። ስለዚህ አማልክት ተብሎ እየጠራ ነው ያለው። ምክንያቱም ሌላ የሌላ
የታለ? አሳይኝ አሳይኝ። እሺ አሳይኝ። እዛ ጋር የሳሙኤል መንፈስ ነው አሳይኝ። መረጃ አምጣ።
ያው እዛ ጋር እያነበብኩልህ እኮ ነው bro ዬ።
መረጃ የሳሙኤል መንፈስ የሚል እኮ የታለ የሳሙኤል መንፈስ?
ከላይ ጀምሮ አንብብ። ከላይ ጀምሮ አንብብ። ይኸው 12 ውጣ ወደ ላይ አትጩህ።
መንፈስ የሚል የታለ? በቃ ዋሽቷል።
ወደ ላይ ወደ ላይ ውጣ አንብብ እንጂ።
በቃ በቃ በቃኝ በቃ ይበቃኛል። ውሸት ነው ውሸት ነው።
ወጣ የምትጠፋ አንብብ አንብብ።
ይበቃኛል። በቃ ይበቃል። ይበቃኛል።
ሴቲቱ ሳሙኤልን ባየች ጊዜ ሳታስነብብ ነው እንደ ውሸት የምትለው?
ውሸት ውሸት የለም የለም መናፍስት የሚል የለም። በቃ በቃ ይበቃኛል።
ሳታስነብብ ነው እንደ ውሸት የምትለው?
ይበቃኛል።
ይበቃል።
በቃ በቃ አሁን እንቀጥል።
ስለዚህ እንደዚህ አድርግ።
ሶስተኛ ጥያቄ ያዝ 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 አባቴ ያዝ ያዝ አባቴ ያዝ በቃ ያዝ፣ አትበጥብጥ።
እያመጣ እያመጣ ይበቃኛል እያልክ ውጣ። ጥቅስ እያመጣ እያመጣ ይበቃኛል እያልክ ሩጥ።
ሰዓቴን pause ላደርገው ነው።
ስለዚህ የሳሙኤል መንፈስ ነው እና በዛ መልክ ነው የተቀመጠው።
እሺ አዎ እሺ። ሶስተኛ ጥያቄ አምላክ በሶስት አካላት ተገለጠ or ደግሞ tri personal የሆነ አንድ መለኮት ነው ብሎ ያስተማረ አንድ ነብይ ጥቀስ። አንድ ነብይ tri personal የሆነ አንድ ነብይ። ልብ አድርግ፣ ጥያቄን በደንብ ልብ አድርግ። አምላክ በሶስት አካላት የተገለጠ tri personal የሆነ አንድ መለኮት ነው ብሎ ያስተማረ አንድ ነብይ። ፍጥነት።
እሺ፣ ኢሳያስ 48 ላይ ለምሳሌ 48 16 ላይ ላንብብልህ።
ስንት ሆኖ እንደተገለጠ ማለት ነው። ቢያንስ በነቢያቱ
አልጠየቅኩም፣ አልጠየቅኩም። የጠየቅኩት እንደዛ አይደለም። አምላክ በሶስት አካላት ጥያቄ እንደዛ አይደለም።
የተገለጠውን ንገረኝ አይደል እያልክ ያለው? በሶስት አካላት አዎ፣ በሶስት አካላት።
ጥያቄ እንደዛ አይደለም። ጥያቄ እንደዛ አይደለም።
በሶስት አካላት።
አዎ፣ በሶስት አካላት የተገለጠ አንድ person ነው ያለ አምጣ።
እኮ በሶስት አካላት የተገለጠ አንድ person፣ ጥያቄን አስተካክለህ ጠይቅ።
እኮ የት አለ? የት አለ? አምጣ። በሶስት አካላት የተገለጠ አንድ person ነው ብሎ ያስተማረ አንድ ነብይ አንድ ነብይ ይቅርታ፣ በሶስት አካላት የተገለጸ አንድ ምንነት፣ ይቅርታ፣ በጣም ይቅርታ።
በሶስት አካላት የተገለጠ አንድ person አይባልም። አይባልም። በሶስት አካላት የተገለጠ አንድ person አይባልም። እሺ ላምጣልህ። ኢሳይያስ አንዴ አዳምጠኝ። ኢሳይያስ 48 10፣ ኢሳይያስ ላንብብልህ። ሶስቱ አካላት ሲገለጡ እናያለን ማለት ነው።
እኔ በአንድ person ነው ያልኩት። አንድ ምንነት ነው ያልኩት።
እኮ አንዱ አንዱ ነው እያወራ ያለው ነው እኮ፣ አንዱ ነው
ወይኔ ሰዓት እንትን ተቋርጧል። እኔ ይሰማል?
ነው ሀሳብ ያለው አልተቋረጠም። አይሰማም?
እሺ ቶሎ በል ቶሎ በል። እሺ ፍጥነት።
እሺ፣ ለምሳሌ ቁጥር 1 ላይ እንደዚህ ይላል፣ እናንተ በእስራኤል ስም የተጠራችሁ ከይሁዳም ውኖች የወጣችሁ በእግዚአብሔር ስም የምትምሉ በእውነት ሳይሆን በጽድቅ ሳይሆን የእስራኤልን አምላክ የምትጠሩ፣ okay፣ በቅድስት ከተማ ስም ከተጠራችሁ ስሙም የሰራዊት ጌታ እግዚአብሔር በሚባል በእስራኤል አምላክ የምትደገፉ ያዕቆብ ቤት ሆይ።
ሙሉ መጽሐፍ ልታነብልኝ ነው እንዴ?
ሙሉ ላነብልህ አይደለም፣ ወደ ዋና ልወርድልህ ነው፣ ወደታች ልወርድልህ ነው።
ሙሉ መጽሐፍ እዚህ ጋር 16 ብላል 16 ላይ ነው።
እሺ፣ ይሄንን አንብበናል። ከዛ አንብበው አንብበው። እሺ፣ ላኛውን ብየዋለሁ፣ አንብበው ይሄንን።
ወደ እኔ ቅረቡ ይህንንም ስሙ። እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ። አሁንም ጌታ እግዚአብሔርና መንፈሱ ልከውኛል ይላል።
እሺ፣ ወደ እኔ ቅረቡ እያለ ያለው ማን ነው?
ወደ እኔ ያህዌ ነው የሚለው፣ ያህዌ።
ያህዌ፣ thank you። ያህዌ ወደ እኔ ቅረቡ አለ። ከዛስ እኔ ከጥንት ጀምሬ በስውር አልተናገርኩም አለ። ማን? ያህዌ። ከሆነበት ጊዜ ጀምሮ እኔ በዛ ነበርኩ አለ። ማን? ያህዌ። ቀጥሎ ያለውን አንብብ አሁንም።
ኢሳያስ ሂድ ሂድ ሂድ፣ ቀጥል። እሺ።
Yeah, we got it, we got it። ያው በአናቱ ተከል ነው ማለት ነው። That's it።
ሂድ ሂድ፣ ቀጥል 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 ቀጥል፣ አሁን ቀጥል፣ ፍጥነት ፍጥነት።
ያህዌ፣ ያህዌ፣ right።
ቀጥል።
ያህዌ ያህዌ።
ቀጥል።
በቃ እኮ ያህዌ እያለ መጣና ይሄ ያህዌ ምን አለ?
የት አለ?
አሁንም ጌታ እግዚአብሔር ሁለተኛው እና መንፈሱ ልከውኛል።
በቃ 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 በቃ። አይ አይ አይ፣ አማን በቃ ተው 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 ተው፣ ሰዓት አታባክን፣ ሰዓት አታባክን።
እንደዚህ ነው። Okay፣ እንደዚህ እንደዚህ ነው።
እኔ የጠየቅኩት ያ ጀማ የጠየቅኩት ቀላል ጥያቄ ነው።
ተገኘ ማለት ነው።
በቃ በቃ አልተመለሰም። አማንዬ ና ና ና በቃ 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 ና ና ና ና ተገለጠ።
ተገኘ። እንደዚህ ሲገባለት ማለት ነው።
ና ሁለት ሶስተኛ ጥያቄ፣ አብ ብቻውን አምላክ አብ ቆይ ና ና አራተኛ ጥያቄ፣ አብ ብቻውን አምላክ ነው ወይስ አይደለም?
ቀጥል። ቀጥል።
አብ ብቻውን አምላክ ነው ወይስ አይደለም?
ከወልድ መለኮት የተለየ አምላክ አይደለም።
አልጠየቅኩም አልጠየቅኩም። አብ ብቻውን አምላክ ነው አይደለም?
እንደዛ ነው የሚመለሰው። እንደዛ ነው የሚመለሰው።
አልጠየቅኩም።
እንደዛ ነው።
ያልጠየቅኩን አመለስ። አብ ብቻውን አምላክ ነው አይደለም?
አብ ብቻውን አምላክ ነው። ነገር ግን ከወልድና ከመንፈስ ቅዱስ የተለየ አምላክ አይደለም።
አልጠየቅኩም። ነገር ግን የሚባል ነገር አልጠየቅኩም። አብ ብቻ አምላክ ነው ወይስ አይደለም?
እንደዛ ነው የሚመለሰው። እንግዲህ ክርስትና ውስጥ ያለ ከሆነ እየጠየቅኩኝ ያለኸው
አልጠየቅኩም። በቃ ስለዚህ አብ አምላክ አይደለም ብቻውን። ያጀማ በቃ አብ አምላክ አይደለም። በቃ በቃ ለምን ፈራ?
ከወልድ የተለየ አምላክነት የለውም።
ለምን ፈራ? ተናገር ተናገር።
ከመንፈስ ቅዱስ የተለየ አምላክነት የለውም።
በቃ አያችሁ፣ አብ አምላክ አይደለም ብቻውን። በቃ ችግር የለውም፣ ችግር የለውም። በቃ ችግር የለውም። ወደ እኔ ወደ እኔ ወደ እኔ ና ወደ እኔ። ከአብ ውጪ አንድ አምላክ በቃ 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 በቃ።
ስለዚህ የተለየ አምላክነት የለውም።
ከአብ ውጭ አንድ አምላክ ተብሎ የተጠራ አለ ወይስ የለም? ከአብ ውጭ አንድ አምላክ ተብሎ የተጠራ Bible ውስጥ አንድ አምላክ ተብሎ ከአብ ውጭ የተጠራ አለ ወይስ የለም?
አምላክ ተብሎ ይጠሩ አሉ። አንድ አምላክ የሚለው monotheism ን prove ለማድረግ ነው።
አልጠየቅኩም አልጠየቅኩም አልጠየቅኩም። አንድ አምላክ ተብሎ የተጠቀሰ አለ ወይስ የለም ከአብ ውጭ?
ያ አንድ አምላክ እኔ ለምንድን ነው እንድመልስልህ የማትፈቅደው? ያ አንድ አምላክ፣ አንድ አምላክነት የአብ ነው።
አለ ወይስ የለም? መልሴ አለ ወይስ የለም?
አንድ አምላክነት የመንፈስ ቅዱስ
አለ ወይስ የለም?
ኢየሱስ ክርስቶስ ያ አንዱን አምላክ ነው። መንፈስ ቅዱስም ያ አንዱን አምላክ ወዮ እየተነገረ እኮ ነው ያለው።
አለ ወይስ የለም? አለ ወይስ የለም?
እየተነገረ ነው። That's it።
አለ ወይስ የለም? አዎ የለም ማለት ነው።
እየተነገረ ነው።
እሺ በቃ የለም። በቃ አመሰግናለሁ።
አለ አለ፣ እሺ፣ አለ።
አመሰግናለሁ።
ና ና ና ና አለ።
እሺ አምጣ አምጣ። እሺ አምጣ አምጣ።
ይሁዳ ምዕራፍ ይሁዳ 1:6 1:4 አውጣልኝ።
አምጣ።
ይሁዳ መልእክት 1:4 ላይ እሺ።
Comment ላይ ጻፉለት። እንደዚህ ያደረጋችሁ comment ላይ ጻፉለት። እሺ
Bro ዬ አክሮባት አትስራ።
እሺ ቀጥል ቀጥል ቀጥል።
ንግግር ጭምር ምትኮርጅ አዳምጥ በእናትህ፣ እኔ ሳወራም አለ አትግባብኝ።
እሺ ና ና ና ና ወደ
ምን አይነት ነው?
እሺ ና ና እሺ ና እሺ።
አንተ ይኸውልህ ምንድን ነው ራሱ ማለት ነው ብለህ ጭምር አስተማሪ የምትኮርጅ copy paste ነህ። ስለዚህ እዚህ መጥተህ comment
እሺ ችግር የለውም። ና ና ወደ እኔ ስድቡ በኋላ በኋላ ስድቡ ና በኋላ በኋላ ና ወደ መልስ።
ወደ ምላሹ ልሄድ ነው። ወደ ምላሹ ወደ ምላሹ ወዳጆች ቁጥር 4 ላይ ብቻውን ያለ አምላክ ማን ነው የሚለው ማለት ነው።
እሺ።
ወይም ያ አንድ አምላክ ተብሎ ሊጠራ የሚችል ማን ነው ነው? ወዳጆች፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልኮ ገብተዋልና ኃጢአተኞችም ሆኖ የአምላካችንን ጸጋ በሴሰኝነት ይለውጣሉ። ንጉሳችንንም ጌታችንንም ብቻውን ያለውን፣ ንጉሳችንንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስን ይክዱታል።
አልጠየኩም፣ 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 አልጠየኩም። አምላክ ነው፣ አምላክ፣ አምላክ፣ አምላክ።
አረጋጋው።
አልጠየኩም።
አረጋጋው።
ሂድ፣ እሺ፣ ቀጥል።
አረጋጋው። እኔ ልመለስ።
ቀጥል፣ ሂድ።
ብቻውን ያለውን ይክዳሉ።
ቶሎ በል።
ይሄ ብቻውን ያለው አምላካችን፣ ብቻውን ያለው ንጉሳችንና ጌታችን የተባለው ማን ነው ሲባል ቁጥር 5 ላይ፣ ቆይ አዳምጥ brother፣ ምን ሆነ ነው?
በቃ በቃ
ወይ ጠይቅና ይበቃኛል ልለፈው በለኝ። ምን ሆነ ነው?
ቀጥል፣ ቀጥል፣ ቀጥል።
ከግብፅ ምድር ህዝቡን ያወጣው ማን ነው? እስቲ አንተ መልስልኝ። ቅድም ጥሩ ስለመለስ
No, no፣ እኔ አልጠየኩም። ወደ ራስ መልስ።
ስለዚህ ከግብፅ ምድር
ራስ ማችል ከሆነ ልለፍ።
ቆይ፣ ከግብፅ ምድር ህዝቡን ያወጣው እግዚአብሔር ነው። ቁጥር 5 ላይ ብቻውን ከግብፅ አውጥቷል የተባለው አምላክ ኢየሱስ ክርስቶስ ሆኖ እናገኘዋለን።
በቃ በቃ እዛው ታሪክህን እዛው እዛው ያዘው። በቃ በቃ፣ ይበቃኛል፣ ይበቃኛል። ታሪክህን እዛው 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 ተረት ተረቱን እዛው ያዘው። በቃ ተረት ተረቱን እዛው። እሺ፣ አሁን ጥያቄ
Brother, by the way ማለት ነው። አንዴ mute ላድርግልህ። በዚህ መልክ እንዲሄድ አልነበረ ያሰብኩት። አንዴ
No, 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 no፣ አንዴ፣ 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 አንዴ።
አይደለም። አንደኛ ተሳልቀ ተሳልቀ እንድሳለቅ እያረከኝ ነው ያለኸው እና hot ልታደርገኝ እየሞከርክ ነው።
ያዝ። መሳለቅ ከስድብ ነው የጀመርከው። እሱን እንቀጥል እባክህ። አሁን ወደ ውይይቱ ፈራህ?
የትኛው ስድብ? Pause አድርጌልሃለሁ። Pause አድርጌልሃለሁ።
Okay፣ ፈራህ? አዎ እኮ አካሄደን አንተን ያበላሸው መጀመሪያውኑ።
ኧረ በእናትህ፣ እኔ አይሻን ነኝ እንዴ ከመሐመድ ፈርቼ ምሮጥ? አይሻን አይደለሁም እኮ።
Okay ተሳደበ።
እንደዚህ አታውራኝ።
ሶስተኛ ስድብ ያ ጀማ።
እንደዚህ አታውራኝ። እንደዚህ ካወራህ አበሻቅጣለሁ።
ሶስተኛ እኔ በነገራችን ላይ ማለት ነው አሳብዳለሁ።
እንደሱ አታውራኝ።
እኔ አማን።
እንደሱ አታውራኝ። እኔ አይሻ አይደለሁም ከመሐመድ ፈርቼ ምሮጥ። ስለዚህ አዳምጥ፣ አዳምጥ።
እሺ ተሳደብ፣ ችግር የለውም ተሳደብ፣ ተሳደብ፣ ተሳደብ።
Provoke ሳታረግ Provoke ሳታረግ አውራ። Provoke ሳታረግ አውራ።
እሺ።
Provoke ሳታረግ ቀስ ብለህ አውራ። Okay፣ provoke ሳታረግ ቀስ ብለህ አውራ።
ቀጥል። ተሳደብ፣ ተሳደብ።
Pause ላይ ነው ያለው። ደቂቃ የትም አልሄደብህም። Pause ላይ ነው ያለው። Provoke አታርግ፣ በስርዓቱ ጠይቅ። የለም የለም ልትሮጥ ነው ምናምን ምናምን፣ ይኸው ልትሮጥ ነው ስትለኝ አይሻ አይደለሁም
እባክህ ትይዘዋለህ። አንዴ እንቀጥል።
ደቂቃውን ይዤልሃለሁ። ደቂቃውን ይዤልሃለሁ። 6 ከ6 ላይ ነው ያለው። ቆሟል እዛው። Provoke የምታደርገኝ ከሆነ ወደ አንተ መጽሐፍና ወደ ነብይ ቀይሬ ነው የምሳለቅብህ። ስለዚህ
እሱ ስራ ነው፣ ችግር የለውም።
ይኸው አዳምጥ፣ አዳምጥ። Professional የሆነ word ኦችን ተጠቀም። አንተ provoke እያረከኝ ነው ወደዚህ እየመራኸኝ ያለው። ስለዚህ አረጋጋውና በቃ ተመልሶልኛል፣ ይብቃኝ፣ ልቀጥል ምናምን በል ከፈለክ። ገብቶሃል አይደለ? እንጂ ልትሮጥ ነው ፈራ ምናምን ምናምን፣ ይኸውልህ እንዲደብር አድርጌ ነው መልሰው። እንደሱ
Okay፣ ያስፈራራኝ ነው አማን፣ ያስፈራራኝ ነው።
አዎ፣ እንደሱ ከሆነማ ለነብይና ለአላህ ማታዝን ከሆነ እንደሱ አውራኝ። ለነብይና ለአላህ ማታዝን ከሆነ እንደሱ አውራኝ።
ችግር የለውም።
ቀጥለው።
ችግር የለውም፣ ችግር የለውም። እኔ እኮ መሳደብ ቀላል ነው በነገራችን ላይ፣ ጥሩ መሆን ነው ከባዱ። እንቀጥልሽ። እሺ፣ ጥያቄ ልቀጥል። አሁን
Okay፣ ያኛው እኔ ምላሹን by the way አልመለስኩልህም። አስጀምሬዋለሁ እንትኑን አልመለስኩልህም።
ይበቃኛል።
አልመለስኩልህም።
አትመልስልኝ በቃ እሺ፣ ይብቃኝ።
ቲቶ ምዕራፍ 2 ቲቶ ምዕራፍ 2 ላይ ያው የተባረከውን ተስፋችን ብቻውን ያለውን አምላካችንን ተናግሯል።
ተመልሶልኛል። ተመልሶልኛል።
ስለዚህ ቲቶ ምዕራፍ 2 እና ይሁዳ 2 ላይ ብቻውን ኢየሱስ አምላክ ተብሎ ተጠርቷል።
ተመልሶልኛል። ተመልሶ ስድስተኛ ጥያቄ። እሺ፣ ያልተወለደ አምላክ አለ?
ማለት አብራራው እስኪ፣ አልገባኝም።
ያልተወለደ አምላክ አለ ወይስ የለም?
አልገባኝም። ያልተወለደ አምላክ አለ ወይ?
ያልተወለደ አምላክ አለ ወይስ የለም?
አሁንም አልገባኝም። የሆነ በሌላ
Okay፣ ኢየሱስ ችግር የለውም። Okay፣ ያልተወለደ አሁን ኢየሱስ አምላክ ነው አይደለ? ኢየሱስ አምላክ ነው።
አዎ፣ አምላክ።
ተወልዶ ነው አይደለ? ኢየሱስ
አምላክ የሆነው ተወልዶ አይደለም ወይ ስለተወለደ አይደለም አምላክ ነው።
ቆይ አይደለም ጥያቄ እሱ አልጠየቅኩም። እባክህ።
አዎ ተወልዷል።
ያልተወለደ አምላክ አለ ወይስ የለም? አማን፣ ያልተወለደ አምላክ አለ ወይስ የለም?
ያልተወለደ አምላክ እኔ ምን ልትል እንደፈለክ ነው ያልገባኝና የኢየሱስ
እሺ ችግር የለውም። የተወለደ አምላክ አለ? እሺ የተወለደ አምላክ አለ?
በመወለዱ አምላክ የሆነ ማለት ነው።
አይ የተወለደ አምላክ አለ የለም?
ምን ላይ? መጽሐፍ ቅዱስ ውስጥ ነው።
በቃ ያጀማ ይህን ያክል ነው የሚከብደው። በቃ ይበቃኛል። ችግር ኢየሱስ ቆይ ቆይ፣ እመጣላለሁ።
ይበቃል።
ሰዓቴን እንጠቀማለሁ በአግባቡ። እሺ አሁን ያው በቃ ልብ አድርጋችሁ ተረድታችኋል። ችግር የለውም። በቃ ሰባተኛ ጥያቄ፣ ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን አሜን አለ። ብቻውን ጥበብ ያለው ማን ነው የተባለው?
እዚህ context ላይ አብ ነው። ነገር ግን ኢየሱስ ክርስቶስ የእግዚአብሔር ጥበብ ነው።
በጣም ጥሩ። አዎ ጥሩ ጥሩ። ቆይ ቆይ ቆይ፣ ጥያቄ የጠየኩህ አብ ነው አይደለ? እሺ በኢየሱስ ክርስቶስ በኩል ማንን ነው የምታመሰግነው? ኢየሱስን ነው አብን ነው የምታመሰግነው?
አብን ታመሰግናለህ። ያው ፊልጵስዩስ 2 ላይ ደግሞ ኢየሱስ ይመሰገናል።
አልጠየቅኩም። በቃ ችግር የለውም፣ ችግር የለውም። አብ
አትጠይቅ፣ መልስ መኖሩ እኮ ነው ዋናው። አንተ ጠይቅ አልጠይቅ ጠይቃቸው አቻ በዛ በኩል አለ።
አመሰግናለሁ። አዎ አመሰግናለሁ።
ነጥለ ለአብ ብቻ ነው ብለህ ማምጣት አትችልም ነው።
እሺ ቆይ ችግር የለውም፣ ችግር የለውም። ሮሜ ምዕራፍ 1 ቁጥር 8 ላይ እምነታችሁ በዓለም ሁሉ ተሰማች፣ አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። አምላክህን በማን ነው የምታመሰግነው?
Through Christ፣ በኢየሱስ ክርስቶስ በኩል አድርገህ።
ስለዚህ መመስገን ያለበት ማን ነው? በዚህ ጥቅስ መሰረት?
ኧረ okay፣ እነዚህን ክፍሎች ከሆነ ሙስሊሞች በዛ በኩል ያላችሁ በደንብ ስሙ። እነዚህ እሱ ያመጣቸው ክፍሎች አብ የሚመሰገንባቸው ክፍሎች ናቸው። አብ ብቻ ነው የሚመሰገነው የሚል የለም መጽሐፍ ቅዱስ ላይ።
በቃ እኔ ያልጠየቅኩህን አመለስ። አማን ያልጠየቅኩህን አመለስ።
አዳምጥ። እየመለስኩ ነው እኮ ይኸው፣ አንድ ላይ እየመለስኩ ነው።
ያልጠየቅኩህን በቃ መልሰልኛል እኮ፣ በቃ አለቀ። እኔ መልሴ ነው። እንዴ አሁን scriptural እናደርገዋለን።
የቱ ነው መልስ?
እንምጣ። ስንት ሰዓት?
እስካሁን ያለው ታዲያ ቁርአን ነው እንዴ?
ና ና ና፣ አይ ቆይ አንዴ አንዴ፣ ችግር የለውም፣ ችግር የለውም።
ስለዚህ እሱ እስካሁን እየጠቀሰ ያለው አብ ምስጋና የተቀበለበትን ነው። ሌሎች ደግሞ ክፍሎች አሉ።
ና እሺ፣ ና ችግር የለውም። እባክህ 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 ወደ እኔ ና ና፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ተናግሮ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል።
ወልድ ምስጋና የተቀበለበት ሌሎች
ያኔ በነቢያት የተናገረው አሁን በልጁ የተናገረው ማን ነው?
እዚህ ክፍል ላይ አብ ነው ነው የሚለው። አብ ብቻውን ግን ነው ሲናገር የነበረው አይልም።
አመሰግናለሁ። በቃ በቃ አመሰግናለሁ። አብ ነው። ለምሳሌ ኢሳያስ በኢሳያስ አፍ የተናገረ ቆይ አመሰግናለሁ።
ቀድመህ አታመስግነኝ።
እሺ ችግር የለውም። ስለዚህ በኢሳያስ አፍም የተናገረ ቆይ ቆይ አዳምጠኝ።
አብ ብቻ ነው ይላል ምዕራፍ አይልም። አብ ብቻ ካለ ነው ወደዛ መሄድ ያለብህ። አብ ብቻ አይልም።
ኧረ እባክህ ቆይ እንዴ ተራዬ ነው።
አብ ብቻ ተናገረ አይልም።
ችግር የለውም።
ስለዚህ ብለህ argument እንዴት ትገነባለህ?
ችግር የለውም። ችግር የለውም። ያጀማ ቆይ አንዴ አንዴ መደምደሚያ ከማዕፀን የሰራ የሚቤዥ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ አብ ሰማያትን ለብቻ የዘረጋው አብ ብቻውን ነው የዘረጋው እግዚአብሔር እኔን ከኔ ጋር ማንም የለም። አንድ አንድ ልጨምርላችሁ፣ ያው አብ ስላለ ማለት ነው። እሺ አብ ነው ብሏል። እኔ እግዚአብሔር ነኝ አብ ከኔ ጋር ማንም የለም። በቃ ከኔ በቀር አምላክ የለም ያለው አብ ነው።
እዚሁ እኔን ቁጭ አድርጎ ይዋሻል አይደል?
አመሰግናለሁ።
እዚሁ እኔን ቁጭ አድርጎ ይዋሻል።
በቃ በቃ አሁን እኮ ተስማማን ተስማማን። ቆይ ቆይ ና ና ና ና ችግር የለውም።
ቁጭ አድርጎ ይዋሻል።
ና ሰዓቴ ነው።
ክፍሉ አብ ነው ይላል።
ና ና ና
አብ ብቻ ነው አይልም። ለማንኛውም
እሺ አንዴ አንዴ ቆይ አንዴ እዛ ፋይል ላይ ልግባልህና
እዚሁ እኔን ቁጭ አድርጎ ይዋሻል እኔ ላይ።
እሺ ወዳጄ ችግር የለውም፣ ችግር የለውም ወዳጄ። Okay እሺ ጥያቄን ታመጣዋለህ? የቅድሙን ጥያቄ ታመጣልኛለህ? እየጠበቅኩ ነው እስካሁን ድረስ።
አላህ ድፍን ነው፣ አላህ ድፍን ነው ዱልዱም ነው ማለት ነው።
አምጣው አምጣው፣ መረጃውን ክፈተው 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 መረጃውን ቶሎ፣ ፍጥነት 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 ፍጥነት።
እሺ Pause አድርግ ወይም ሰዓት በጣም እያለቀብህ ስለሆነ
ሰዓቴን pause ላድርግ። ያው
እሺ።
የቀረኝ ስንት ደቂቃ ነው? መጀመሪያ ንገረኝ። አንዴ ስንት ደቂቃ ነው የቀረኝ?
እሺ አንዴ በይስ 1 ደቂቃ ከ37 ሰከንድ። ስማ
አውጣው። እሺ።
Pause ላድርግልህ እንደዚሁ እንዳለ እኔ መናገር ስጀምር አሳያለሁ። የሰዓት እንዳይሄድብህ ሌላም ጥያቄ ካለ ማለት ነው። አሊክላስ ማለት ነው። ያንን 112ን ማለት ነው። እንደዚህ ይላል።
በቃ አገኘሁት አገኘሁት።
ኢብኑ አባስ ማለት ነው። ኢብኑ አባስ
ጎበዝ smart ነህ እኮ፣ በቃ አግኝቼዋለሁ።
ድፍን እኮ አንተ ማግኘት አይደለም እኮ ድፍን ነው ዱልዱም ነው ማለት መሆኑን እኮ ነው።
Smart አግኝቼዋለሁ። ወይኔ surprise ኡን ልስታ። በቃ አሁን surprise ኡን ልሰጥህ እኮ ነው።
አይ Surprise ኡን ተወው። መጀመሪያ ድፍን ነው ዱልዱም ነው የሚለውን አውራ።
ይኸው በቃ መለስክልኝ መለስክልኝ።
መች መለስኩ? ዱልዱም ነው የሚለውን አውራ እንጂ።
Surprise ኡ በቃ በቃ ቆይ ቆይ በቃ በቃ ይበቃኛል።
ድፍን ነው የሚለውን ላውራ አንዴ። ቆይ አይ ላንብብ።
Surprise ኡን ና surprise ኡን Surprise ኡን ና ያጀማ የሚዋሿችሁ ደዒፍ ነው ሀዲሱ።
ዱልዱም ነው የሚለውን ላውራ አንዴ። አረጋጋው። ቆይ ይነበብ ይነበብ ይነበብና ውሸቱን አንተ ታረጋግጣለህ።
ያጀማ ይኸው በቃ ይኸው በቃ ሀዲሱ ደዒፍ ነው ያጀማ ሀዲሱ ደዒፍ ነው።
ይነበብና ይነበብና እሺ ላንብብ፣ መጀመሪያ ላንብብ።
በቃ አመሰግናለሁ። ይበቃኛል።
አትከልክለኝ፣ አትጩ።
መልሰልኛል።
አይ አልመለስኩም።
ሀዲሱ ደዒፍ ነው።
ዱልዱም መሆኑን ላሳይ መጀመሪያ መልሰልኛለህ እንዴ?
ደዒፍ አመሰግናለሁ። በቃ አመሰግናለሁ።
እስሪ ላውራ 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 ዱልዱም ነው ይላል።
ሀዲሱ ደዒፍ ነው። በቃ በቃ ሰዓት እሺ እሺ ዱልዱም ነው ይላል።
ዱልዱም ነው ይላል። እሱን ላውራ መጀመሪያ። ከዛ ዳኢፍ፣ አዎ ዳኢፍ ነው ዳኢፍ ነው የሚለውን አንተ ታረጋግጣለህ በኋላ።
እግዚአብሔር ሞኝ ነው ይላል መጽሐፍ። እግዚአብሔር ሞኝ ነው ይላል። እንደዚህ እንቀጥል።
አይ ቀጥል ከፈለክኝ፣ እኔ ምን አገባኝ። ግን ዱልዱም ነው ድፍን ነው ይላል።
እንቀጥላለን። ችግር የለውም። በእኔ ይብሳል፣ በእኔ ይብሳል።
ይህንን እናውራ። ኢብኑ አባስ ያወራውን እናውራ እናውራ እሱን።
በቃ ይሄ በእኔ ይብሳል። እግዚአብሔር ሞኝ ነው ይላል መጽሐፍ።
ስለዚህ አያስወራም። አያችሁ፣ ዱልዱምና ድፍን ስለሆነ አያስወራም።
እንቀጥል በዚህ። እግዚአብሔር ሞኝ ነው ይላል።
Okay
እግዚአብሔር እንደ ምጥ እንደያሳት ሴት ጮኻለሁ ይላል።
እንቀጥል።
እንስማማ በዚህ።
እሺ ሌላ ጥያቄ አለ? 1 ደቂቃ ከምናምን አለ። 1 ደቂቃ ከምናምን ሌላ አለ?
በቃ እሺ፣ አዎ፣ እሺ፣ ጥያቄ አዎ በቃ እግዚአብሔር ሞኝነቱን ተስማምተናል።
ያው ተስማምተናል። ድፍንነቱ ተስማምተናል።
ናሽ እግዚአብሔር ሞኝ ነው።
አይ ከሰው ጥበብ ከሰው ሞኝነት ይጠበባል ነው የሚለው።
ቆይ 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 በቃ ቆይ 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 አንዴ ተረጋጋ። እሺ እውነተኛ አምላክ ብቻህን ይሆን ከአንተን የሚለው ማንን ነው?
ቀጥል።
ኢየሱስ።
እሺ እዛ ጋር I think grammatical የሆነ እንትን ምንድን ነው argument ማድረግ ይኖርብናል። ምን ማለት እንደሆነ አንተ እንድታስረዳኝ ስለምፈልግ ጥያቄው እኮ እየመለስኩልህ ነው።
ማን ነው የጠየኩ? ማን ነው የጠየኩ ነኝ? ማንን ነው?
መቼስ grammar ምን እንደሆነ፣ ግሪክ grammar ምን እንደሆነ አታውቅም። ላስተምርህ። ጸጥ በል።
እሺ ታስተምረኛለህ። ቆይ እሱን ወደ መልሴ መጀመሪያ ማንን ነው?
ጸጥ በል። በቃ እኮ ተማር፣ ጸጥ በል።
ስለ grammar አይደለም። ማንን ነው ነው?
Address እያደረገ ያለው እሺ፣ እኔ አንድ ላይ ነው መልሶ እንዳንተ ልመልስልህ።
ማንን? በቃ ማንን ነው?
አትሩጥ፣ አትሩጥ።
ማንን ማንን? እኔ ጥያቄ እሱ ማንን?
ልመልስልህ። ማንን ነው ብለህ ልመልስልህ። አትሩጥ።
ማንን ነው?
ጆሮውን ምን ውጭ ጥለህ ነው እንደ የመጣው?
አዎ ጥዬዋለሁ።
አዳምጥ። ልመልስ።
ማንን ነው? እኔ ጥያቄ እሱ አይደለም።
በቃ አዳምጥ፣ ልመልስልህ።
እባክህ ማንን ነው እውነተኛ አምላክ ብቻ ነው የሚለው?
በቃ እሺ፣ መስማት አትፈልግ። ልመልስ፣ ዝም በል። ማንም ማንን ይላል። ይሄንን ነው እንደ አፍን የፈታው?
እሺ በቃ በቃ ትቶታል።
አዳምጥ።
አሁንም ትቶታል።
ልመልስ።
ጥያቄ ልቀይር። በቃ ጥያቄ በቃ አልመልስም አለ። በቃ ችግር የለውም።
እንኳንም አንተ መጣ፣ እንኳንም አንተ ጠየቅ። ሁለተኛ እንዳትመጣ ማለት እንደዚህ እየጮክ እንደዚህ የሆነ ቤቱን
ችግር የለውም። ችግር የለውም። ና ና ና ና።
ገና የምትወያዩ እየሰማችሁ መግባባት የምትችሉ ሙስሊሞች እናንተ ጥሪ አቅርቡ። ከዚህ በኋላ እንዲህ ጮህና የሚያተራምስ ሰው አያስፈልገንም።
እባክህ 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 ወደ እኔ ትመጣለህ፣ ወደ እኔ ትመጣለህ። ስንት ደቂቃ አለኝ? ልቀጥል ወይስ ሰዓት ያልቋል?
አይ ችግር የለውም። መሀል ላይ የተመላለስ ነው። አንድ ደቂቃ ልስጥ፣ ቀጥል እንጂ አልቋል ደቂቃው።
እሺ አንተ ነህ የጀመርከው። አምላክን ተሳድበህ አንተ ነህ የጀመርከው። እሺ anyways
አልቋል። ሰዓት አልቋል።
ምን መሰለ፣ ችግር የለም።
ሰዓት አልቋል።
በማንነትም በምንነትም አንድ አምላክ ታመልካለህ።
ምን ምን ምን?
በማንነትም በምንነትም አንድ አምላክ ታመልካለህ።
በምንነቱ አምላክ የሆነ አንድ የሆነ በማንነቱ አምላክ አንድ የሆነ በምንነቱ ደግሞ ሶስት አካላት የሆነ ነው ማመልከው እኔ።
አይ እሺ ጥሩ። ሌላ ጥያቄ አንድ ልጨምር፣ በቃ ከዛ በኋላ ይበቃኛል። እሺ ምን አለ መሰለ፣ Bible ላይ አንድ አምላክ የሚል ነገር በጣም ብዙ ቦታ አለ። ለምንድን ነው አብ ወልድ መንፈስ ቅዱስ አንድ አምላክ ብሎ ያልተጠቀሰው?
አይ ቃል በቃል እንደዛ ግዴታ መቀመጥ የለበትም።
ለምን አልተጠቀሰም?
አይ ግዴታ ግዴታ ስላልሆነ አስተምሮ ካለ በቂ ነው በየቦታው ላይ ካለ።
አይ አንድ አስተምሮ አልጠቀስክልኝም በነገራችን ላይ። እሺ አመሰግናለሁ አማንዬ።
አብ አምላክ መሆኑን አይተናል።
ቀጥል፣ አሁን መቀጠል ትችላለህ አሁን።
ወልድ አምላክ መሆኑን አይተናል። መንፈስ ቅዱስ አምላክ መሆኑን አይተናል።
እሺ አሁን መቀጠል ትችላለህ።
ዘግተነዋል።
እሺ።
Okay 15 ደቂቃ። Okay okay አስጀምሬዋለሁ። ከቁርአን ልጀምርና ቁርአን ዘላለማዊ ነው ብለህ ታምናለህ?
አዎ የአላህ ንግግር።
ንግግሩ እሱ ነው አይደለ? በጅብሪል በኩል ወደ ሙሐመድ የወረደው።
አቤት ምን አልከኝ?
ያ ዘላለማዊ ቃሉ የአላህ ዘላለማዊ ቃሉ ነው አይደለ? በጅብሪል በኩል ወደ ሙሐመድ የወረደው።
አዎ።
አላህ ቃሉን ነው፣ የራሱን ቃል ነው አላህ።
እንዴት? ምን ጥያቄ አልገባኝም። ምን ለማለት ፈልገህ ነው?
የሚናገረው ለምሳሌ ዘላለማዊ ቃል አለው። ያ narrate የተደረገ በማን ነው? በጅብሪል በኩል ወረደ። ያ በጅብሪል በኩል እየወረደ ያለው አላህ ነው ወይስ የአላህ ንግግር ነው?
አልገባኝም አማኒ፣ እስቲ ድገምልኝ ጥያቄውን።
አያዎቹ ሱራዎቹ በጅብሪል በኩል ለሙሐመድ ይወርዱለታል አይደለ? ያ ቃሉ ደግሞ ዘላለማዊ ነው አይደለ?
አዎ።
ስለዚህ አላህ ያንን ዘላለማዊ ቃሉን ነው፣ ያንን የሚወርድለትን የነበረውን ዘላለማዊ ቃሉን ነው አላህ በማንነት ደረጃ
እሺ ላብራራልህ።
ነው ወይ? መጀመሪያ አዎ ወይም አይደለም ብለህ አብራራ። ችግር የለውም። እኔ ነው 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 እያልኩ እንዳንተ እንትን አልልም።
እኮ ላብራራልህ። ቆይ እኮ ላብራራልህ።
እኮ ነው ወይም አይደለም ብለህ እኮ ነው የምታብራራው።
እኮ ላብራራልህ እኮ ነው። አዳምጠኛ።
እኮ ነው ወይም አይደለም ብለህ ጀምር እኮ ነው ያልኩት እኔ።
እኮ ላብራራልህ እኮ ነው።
አታብራራ።
ላብራራልህ እኮ ነው።
እለፎሽ እኔ አብራራ አይደለም ያልኩት።
አይ ባህሪ ነው።
ስታብራራ አዳምጥ አንዴ።
ለማንኛውም የአላህ ባህሪ ነው። ቁርአን የአላህ ባህሪ ነው።
ስታብራራ ባህሪ ነው።
ቁርአን ባህሪ ነው። ቁርአን ባህሪ ነው።
እሺ
ማለቴ ያው የአላህ ቃል ነው፣ ባህሪው ነው።
ቁርአን የአላህ ባህሪ ነው። ያ አላህ ባህሪ ዘላለማዊ ነው አይደለ?
አዎ።
ከአላህ ጋር ነበረ።
አዎ።
ያ የአላህ ባህሪ አላህ ነው።
ከአላህ ጋር የነበረው አይ የአላህ የሚባል ነገር የለም። ማን የአላህ ነው እንጂ አላህ አይደለም። የአላህ ነው እንጂ አላህ አይደለም።
የአላህ ነው እንጂ አላህ አይደለም።
አላህ ከባህሪያቱ ቆይ አዳምጠኝ፣ አዳምጠኝ።
በቃ ስለዚህ በቃ መተናል መተናል መተናል። ቆይ አንዴ አንዴ መልሰልኛል።
የአላህ ነው።
እኔ እንዳንተ አልጮህም።
ልክ የኔ ንግግር የኔ እንጂ እኔ እንዳልሆንኩ ሁሉ ማለት ነው።
አዎ፣ ግን ያ ንግግር ዘላለማዊ
ከአላህ ተነጥሎ ባህሪ ከአላህ ተነጥሎ የራሱ አላህ ነው አይባልም። ለብቻ አንድ person ነው አይባልም።
እኮ አይደለም አይደል ያልኩህ እሱን እኮ ነው። አዎ ብለኸኛል፣ መልሰልኛል እኮ። ስለዚህ ከአላህ የአላህ ባህሪ የሆነ ከአላህ የተነጠለ አላህን ያልሆነ ከአላህ ጋር ግን ዘላለማዊነትን የሚጋራ ነገር አለ አይደል?
እኮ በቃ
ዘላለማዊ የሚባል።
ዘላለማዊ የሚባል ነገር የለም። ከእሱ ጋር እሱ ንግግሩ ራሱ አላህ ነው።
ቅድም እኮ የአላህ ቃሉ ዘላለማዊ ነው ብለኝ ነበር።
ገብቶኛል እኮ፣ ንግግሩ የአላህ ቃል ስለሆነ እኮ ነው። ይሄ አሁን የትኛውን ነው የምትለኝ ስትል፣ ሲጀመር ቃል ስትል፣ ቁርአኑ ስትል እዚህ ጋር የተጻፈውን ይሄንን ቁርአን ነው የምትለው? ይሄን እዚህ ጋር የተጻፈውን ቁርአን ነው የምትለው ወይስ አላህ የተናገረው ንግግር?
የመጣው ነው እሱ ነበር አይደለ? ከድሮም ነበር ዘላለም ነበር አይደል? እሱ
እኮ ከዘላለም የነበረ፣ አዎ፣ መጀመሪያ አላህ ሱብሓነሁ ወተዓላ ንግግሩ
ስለዚህ አላህን ያልሆነ ያዙልኝ። በቃ ይህንን point ላርግና ልለፍ። አላህን ያልሆነ፣ ቆይ አንዴ፣ አላህ ያልሆነ የአላህ የሆነ ነገር ግን አላህን አይደለም የአላህ የሆነ ሲባል ስንት ይፈጥራል? ሁለት ይፈጥራል። Then ዘላለም ቆይ አንዴ።
No, አይልም አይልም፣ እንደዛ አይልም።
አላህን አይደለም የአላህ ነው አልከኝ እኮ። ስለዚህ ሁለት ናቸው ማለት ነው።
መረጃ አምጣሽ።
አላህን ያልሆነ ከሆነ ምንድን ነው የሚሆነው?
በመረጃ ጠይቀኝ። በመረጃ ጠይቀኝ።
በቃ እንቀጥል።
በመረጃ።
እንቀጥል። አይ ቅድም የመለስከው በቂ ነው። ዘላለማዊ ነው ግን አላህን አይደለም የሚለው በቂ ነው።
በመረጃ
እንቀጥል። የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ መርየም የጣላት የይሁን ቃሉም ከእርሱም የሆነ መንፈስ ብቻ ነው ይላል። የይሁን ቃሉን ወይም መንፈሱ ምንድን ነው? የይሁን ቃሉን ወደ መርየም ሲጥላት ያ የይሁን ቃሉ already አላህ ጋር ነበር አልነበረም?
የይሁን ቃሉ መጀመሪያ ያው በተስፋ ደረጃ አላህ ሱብሓነሁ ወተዓላ እንደሚፈጥረው ተናግሯል።
የአላህ ቃል በተስፋ ደረጃ ነው exist የሚያደርገው።
መጀመሪያ No, ልልህ የፈለግኩት ገብቶሃል? Understand አድርገኸኛል? መጀመሪያ ምን ለማለት እንደፈለግኩ?
አይ አፍጥ ነው፣ አፍጥ ነው።
አዎ ቆይ እኮ መጀመሪያ ተረጋጋና ውሃ እየጠጣ ጠይቀኝ።
አይ ቶሎ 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 ንገረኝ፣ ሰዓት እየሄደ ስለሆነ።
እሺ አዎ፣ ምን አለ መሰለህ፣ አላህ ሱብሓነሁ ወተዓላ እሱ ዘንድ አለ ሲባል ለውሐል መሕፉዝ ላይ መጀመሪያ የተጻፈ ነው። ለውሐል መሕፉዝ ላይ ማለት ሁሉም ነገር እንደሚሆን ማለት ነው። እ
የተጻፈውን አይደለም የጠየኩህ።
ስለምንድን ነው የጠየከኝ?
ይሄ እኮ ነው ችግሩ። ከእርሱ ዘንድ የይሁን ቃሉ ነው የጣላት ወይም ወደ እሷ cast out ያደረገው የይሁን ቃሉ ነው ይላል። ያ የይሁን የሚለው ቃሉ አላህ ጋር ነበር አልነበረም?
እኮ የይሁን ቃሉ ብስራት ነው ወዳጄ፣ ብስራት ነው። የይሁን ቃሉ ብስራት ነው።
ያ ብስራቱ okay፣ እሺ፣ ብስራት ነው። Then መንፈስም ነው ይላል አይደለ?
መንፈስ ነው፣ መንፈሱ አዎ ይላል። አዎ ሌሎችንም እንዳለው ሁሉ
ያ መንፈሱ አላህ ጋር ቀድሞ ነበር አልነበረም ነው ጥያቄ። ወይ ነበር ወይ አልነበረም?
እኮ መንፈሱ የተፈጠረ ነው።
እኔ የተፈጠረ ነው አልተፈጠረም እኮ አላልኩም። ያ መንፈሱ already አላህ ጋር ነበር አልነበረም?
እኮ አዎ የተፈጠረው መንፈስ አላህ ዘንድ ነበር። ትክክል ነው።
መች ነው የተፈጠረው? ወደ ኢሳ በይሁን ቃሉ በኩል ሊመጣ የነበረው መንፈስ?
ላሳየህ።
የተፈጠረበትን ቃል ልታሳይ ነው?
በቃ ቀኑን አለ። አይ በቃ ላሳየህ ካልኩ በቃ መረጃ አለኝ። ያው መረጃ ከፍቼ ነው እኔ እንትን አለ።
በኋላ ታሳየኛለህ። ያዘው።
አይሽ።
በኋላ ታሳየኛለህ። ያው ስለሌለ ማለት ነው። እሺ።
እሺ፣ ያው አለ መረጃ።
እሺ፣ እንሂድ።
አንተ ነው ማየት ያልፈለግከው።
እንሂድ። ዘፍጥረት 18 ላይ የተገለጠው ማን ነው ብለህ ነው የምታምነው?
ቆይ አንዴ ልክፈት። የተገለጠው መላእክት ናቸው ሶስቱም።
ቁጥር 1 ምንድን ነው የሚለው?
ቆይ አንድ ጊዜ አንዴ ልክፈተው ፋይሌን ከይቅርታ ጋር። እሺ ያው ዘፍጥረት 1 ያው እግዚአብሔር በመምሬ አድባር ዛፍ ተገለጠለት አለ።
የተገለጠለት ማን ነው?
ሶስት ሰዎች ተገለጡለት። በእግዚአብሔር ነው የተገለጠለት።
ያነበብከውን በለው እንጂ bro ዬ፣ ምን ነው እያየህ እንትን ትላለህ፣ ትጨፍናለህ እንዴ?
እኮ ትክክል።
ቁጥር 1 አንብብና እሱን ንገረኝ፣ ከዛ ትወርዳለህ ወደ ታች።
አትጫወት። እግዚአብሔር በሶስት ሰዎች ተገለጠለት። እግዚአብሔር ተገለጠ ይላል። ተገለጠ።
ቁጥር 1 ነው ያልኩ። ታች ወርዳ ያለውን እሱን presuppose እያልክ መለስ አላልኩም።
ይኸውና ተገለጠለት እኮ አላልኩ።
ቁጥር 1 ላይ ማን ነው የሚለው?
ይኸው ተገለጠ።
ማን ነው የተገለጠለት?
እግዚአብሔር።
አዎ፣ እሺ። ከዛስ በምን መልክ ታየው?
ሶስት ሰዎችን አየ።
እሺ፣ ቀና ብሎ ሲያይ የተገለጠለት ግን ማን ነው?
እግዚአብሔር ተገለጠለት ይላል።
ከዛ ቀና ብሎ ሲያይ ሶስት ሰዎችን አየ።
አዎ።
ወደ ሶዶም ደግሞ እነዛ ሶስት ሰዎች ሲሄዱ ስንቶቹን ነበረ መልአክ ብሎ የጠራው?
ሁለቱ መላእክት ሁለቱ ቀርተዋል ብሎ ተናገረ። ሁለቱ ሄደዋል፣ አንዱ ቀረ።
አንዱ ቀረ። አንዱ የቀረው ማን ብሎ ነው የሚጠራው?
እንዴት አንዱ መላእክት ነው እሱ
አንዱ ከአብርሃም ጋር ቀርቶ የነበረውን አንዱን ማን ብሎ ነው የሚጠራው?
መልአክ ነው።
ከአብርሃም ጋር ቀርቶ የነበረውን አንዱን መልአክ ብሎ ነው የሚጠራው?
እግዚአብሔር ይለዋል እንጂ እግዚአብሔር ማለቱ መጀመሪያ እግዚአብሔር በሱ ስለተገለጠ ነው። ያው በእነሱ በሶስት
እሺ አሁን የተጻፈውን ነው የምናነበው፣ የተጻፈውን ነው የምናነበው። ይለዋል እንጂ ብለህ የራስን እንትን እንድታስቀምጥ አይደለም።
እኮ እሺ ተገለጠ የሚለው ቆይ መጀመሪያ እዚህ ጋር እንስማማ።
ወይም እንደዛ ብሎ እንዳንተ የፈታ ካለ ማስረጃ ታመጣለህ።
አማን እዚህ ጋር እንስማማ።
እግዚአብሔር ቆይ አንዴ አንዴ፣ እግዚአብሔር ተገለጠ።
እዚህ ጋር እንስማማ። መጀመሪያ
ምንድን ነው የምንስማማው?
ተገለጠ ማለት ምን ማለት ነው?
ታየው።
ታየው ነው። እሺ አንድ ጊዜ ከይቅርታ፣ በጣም ይቅርታ፣ በጣም በጣም ከይቅርታ ጋር እሺ፣ አንድ ጊዜ ከይቅርታ ጋር አንድ ጥቅስ ልስጥህና እዛ ላይ እናውራ አንዴ።
እንዴ እኔ የጠየኩትን ትተህ ሌላ ጥቅስ አመጣ እንዴ?
ገብቶ አያስኬድማ፣ አያስኬድም፣ አያስኬድም።
ጥያቄውን እየመለስክ ጥቅሱን አንድ ላይ ታብራራዋለህ። ቆይ ቆይ ቆይ፣ ጥያቄውን እየመለስክ አንዴ አዳምጥ።
ያው እሺ ሂድ፣ ቀጥል፣ ችግር የለውም ቀጥል፣ ሂድ ሂድ።
እሺ ከአብርሃም ጋር ቆሞ ወደኋላ ቀርቶ የነበረው ማነው? ሁለት ሰዎች ወደ ሰዶም፣ ሁለቱ መላእክት ሰዶም ሲሄዱ ከአብርሃም ጋር ቀርቶ የነበረውን መጽሐፍ ቅዱስ ማን ብሎ ነው የሚጠራው?
መጽሐፍ ቅዱስ እግዚአብሔር ይለዋል። ግን አሁን ጥያቄ መጀመሪያ አንድ ጊዜ አማን No, አልስማማማ።
በቃ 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 ይለዋል ግን በቃ ነጥብ።
አልስማማም።
ቆይ አንዴ አንዴ አዳምጥ።
ተገለጠ ማለት ምን ማለት ነው?
እኔ ነኝ ጠያቂ።
ተገለጠ ማለት ምን ማለት ነው?
ጠያቂ ነኝ። እሺ እግዚአብሔር ይለዋል ግን ቆይ ቆይ አንዴ፣ እግዚአብሔር ይለዋል ግን በቃ እግዚአብሔር ይለዋል።
ተገለጠ ማለት እኮ
ዋናው እሱ ነው፣ የአንተ explanation ሳይሆን ማለት ነው።
አይ እግዚአብሔርማ የተባለ አለ። ቆይ ቆይ አንዴ አንዴ እባክህ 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 ተገለጠ ማለት ምን ማለት
ቆይ አንዴ አንዴ ጥያቄ ላይ ነው ያለሁት። ጥያቄ ላይ ነኝ። ሰዓቴን አትፍጭ። መልሰልኛል፣ መልሰልኛል። ቅድም እኮ በቃ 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 ብላ ታስወራም ነበረ።
ይኸው
እሺ 19 ላይ እንሂድና ከአብርሃም ጋር ኋላ ቀርቶ የነበረውን ቃሉ ምን ይላል? እግዚአብሔር ይላል። Okay እንሂድና ቁጥር 23 ላይ፣ ምዕራፍ 19 ቁጥር 23 ላይ ሰዶም የገቡት ሁለቱ መላእክት ናቸው። 23 ላይ ያለውን ታነብልኛለህ እና 23 ላይ ነው ጥያቄ ያለው ሲጀመር 18 ላይ አይደለም። 23 ላይ እንደዚህ ይላል። Okay እሺ፣ በቶሎ ወደዚያች ሸሽተህ አምልጥ፣ ወደዚያ እስክትደርስ ድረስ ምንም አደርግ ዘንድ አልችልም። ስለዚህ የዚያች ከተማ ስም ዞዓር ተባለ። ሎጥ ወደ ዞዓር በገባ ጊዜ ፀሐይ በምድር ላይ ወጣች ይልና ጥያቄን ስማ። እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ ይላል።
አዎ።
ማን ከማን ዘንድ?
እግዚአብሔር ከእግዚአብሔር። ቁጥር ስንት ነበረ? ዘፍጥረት ስንት ነበር? 19:24 ነው።
እግዚአብሔር እችን አሁን ይክዳታል በኋላ እግዚአብሔር ከእግዚአብሔር ዘንድ ያላትን ማለት ነው። 24 ቁጥር 24።
አዎ እኮ ቆይ አንዴ ጥቅሱ ቆይ ይሄ እንትን ነው የሚያመለክተው ወዳጄ። ምናልባት grammar ማታክ ከሆነ grammar አነጋገር ማታክ ከሆነ ስለ third person ነው እንትን ነው የሚያወራው። በሶስተኛ መደብ
እንደሱ አታውራኝ። ማታ ከሆነ ምናምን ብለህ የምታወራኝ ከሆነ ነብይና አላህን መጣበታለሁ። እንደሱ አታውራኝ።
እኔም አንተ አምላክ ላይ እመጣለሁ። አንተ አምላክ የለም እንዴ ወዳጄ?
እሺ
እኩል ነው የምንሆነው። አንድ ለአንድ ነው የምንወጣው። ችግር የለውም። ና
አሪፍ እንትን እንላለን። እንደሱ አታውራኝ።
እሺ እሺ አሁን እንቀጥል።
እሺ ቀጥል።
እሺ
ያንን ክፍል ቁጥር 24 ሁለት person ኦችን የማያሳይ መሆኑን በ Hebrew grammar ሂድና አሳየኝ። አፍጥነው።
እሺ አመሰግናለሁ። አሳያለሁ። በጣም በጣም ጥሩ አመሰግናለሁ።
ቁጥር 24 ነው አይደል? አፍጥነው።
እሺ ምን አለ መሰለህ መጽሐፉ ሲናገር፣ እሺ መዝሙረ ዳዊት ምዕራፍ 56 ቁጥር 12 ይኸው ይኸው መረጃው ሲመጣ መረጃው መረጃው
ቁጥር 24 ብዬ ነበር። አቁሞ። ይበቃል፣ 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 ይበቃል። መዝሙረ ዳዊት ላይ ማን ሂድ አለ? ቁጥር 24 ላይ አዳምጥ፣ አዳምጥ።
መረጃው ሲመጣ መረጃው መረጃው ይኸው መረጃው
ቁጥር 24 ላይ grammar ኡን ልታሳይ ነበር አይደል? Grammar ኡን ማሳየት አቅቶ ሌላ መዝሙር ላይ ሄድክ ማለት ነው።
ይኸው ላሳየህ እኮ ነው፣ ላሳየህ እኮ ነው።
ይበቃል። እሺ ጥያቄ ጥያቄ ሌላ ጥያቄ ቆይ ቆይ ጥያቄ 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 አዎ ሸሽቻለሁ፣ ሸሽቻለሁ።
ከእኔ ዘንድ ነው ሲል ምን ለማለት ፈልጎ ነው? በቃ ሸሸው። እሺ ሂድ ቀጥል። ሌላ እሺ
24ን አንብብ ሲባል መዝሙር ላይ ሄድብኛል እንዴ?
እኮ grammatical ነው ማሳየህ።
እሺ ቁርአን የቱ ጋ ነው ስላሴን የተቃወመው?
ቀጥል።
አዳምጥ። ቁርአን የቱ ጋ ነው አብ ወልድ መንፈስ ቅዱስ ስላሴን የተቃወመው?
አዎ በጣም smart እኮ ነው። በእናትህ እሺ
Smart ኡን ተውና መልስ አምጣ።
እሺ okay መረጃ መረጃ መረጃ
ቁርአን የጠየኩት አሁን ግን ሌላ ሊያመጣ እንደሆነ ዝም ብላችሁ ይሁን። ቁርአንን ነው የጠየኩት።
አዎ ቆይ ቆይ ቆይ
ከቁርአን የእኛን ስላሴ ጠቅሶ እንትን አትከተሉ ይህንን ያለበትን አውጣና አሳየኝ።
አዎ ላሳየህ እኮ ነው። በጣም እኮ አሁን እኮ በቀላሉ ያለ እሺ ወላ ተቁሉ ሰላሳ ይላል። ሶስት ነው አትበሉ ይላል። ይኸው ሶስት ነው አትበሉ።
ጥያቄ ምን ነበር?
አዎ አብ ወልድ መንፈስ ቅዱስ ብሏል። ሶስት ነው አትበሉ ሲል ሶስቱንም ለመናገር ስለሆነ ቁርአኑ ሶስቱንም አንድ የእናንተን ይናገር።
አንዴ ምን ብለህ ስማ እስኪ አንዴ ጥያቄን ስማ።
ቆይ ቆይ አንዴ አንዴ እሺ አልመልስ አልመልስ ላቁም።
አልሰማህም፣ አልሰማህም፣ አልሰማህም።
እሺ አቆምኩኝ። በቃ ያው እሺ አቆምኩ አቆምኩ። ችግር የለውም ችግር የለውም።
የጠየኩህ
እኔ አይ አቁም ካልከኝ አቆማለሁ።
የጠየኩህ እኔ አይደለሁ ጥያቄው?
Normal
ይኸው የጠየኩህ አብ ወልድ መንፈስ ቅዱስን mention አድርጎ ሶስት አትበሉ ያለው የቱ ጋር ነው?
አዎ ያው እኮ አሁን አብ ወልድ መንፈስ ቅዱስ ብሎ እንደ አንተ መጥቀስ አይደለም የሚጠበቅበት። አዳምጠኝ።
ቅድም ስላሴዋን አያችሁ አይደለ?
ቆይ አዳምጠኝ አዳምጠኝ። ቆይ No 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 አዳምጥ።
ስላሴዋን አያችሁ አይደለ? እንደዚህ ነው ፊት ለፊት ማጋጨት ማለት ነው።
አንዴ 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 አዳምጥ አዳምጥ አዳምጥ።
ስላሴን ምን ብሎ እንደጠየቀኝ አስተውሉ።
እኛ እኮ አምላኪዎቹ አይደለንም። እኛ እኮ ተቃዋሚዎቹ ነን። ተቃዋሚዎች እኮ ነን።
እሺ
አላህ 33 ሲል እናንተንም የመርየምንም ጉዳይ አስመልክቶ ነው አላህ ሶስት የሚለው የመርየምንም እናንተንም።
የታለ እዚህ ክፍል አውጣና አሳየኝ። አውጣና አሳየኝ እኮ ሶስት ብሎ አብ ወልድ መንፈስ ቅዱስ ማለቱን አሳየኝ።
ይኸው 33 ሶስት ማለት ምን ማለት ነው? እኮ ይኸው ሶስት አለ ጀነራል ነገረን።
ሶስት አለ አብ ወልድ መንፈስ ቅዱስ ነው።
አዎ አብ ወልድ መንፈስ ቅዱስ። Okay ቆይ በቃ ላሳየሽ።
ነገር ግን ይኸውልህ በቃ ሶስት ማለት አብ ወልድ መንፈስ ቅዱስ ነው።
በቃ ቆይ አንዴ እሺ ላሳየህ ላሳየህ ላሳየህ
ተመልሶልኛል። ያዘው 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 ያዘው። በቃ ተመልሶልኛል። ምንም የምታሳየው የለም። እሺ አብ ወልድ መንፈስ ቅዱስ የሚል አሳየኝ።
እሺ በቃ አዎ አይ እኔ የማሳየህ ቁርአኑ የነገረኝ ነው።
በቃ ስለዚህ አቁም አቁም አቁም። ጨርሻለሁ ጨርሻለሁ ጨርሻለሁ።
እኮ ቆይ ላሳየህ።
አታሳይኝ። እኔማ ማሳይ ብሎ ላሳይ ይላል።
እሺ ቀጥል። እሺ ቀጥል ቀጥል።
እኔማ ማሳይ እሱ ሳይሆን ላሳይ። ከዛ እሺ
እሺ ቀጥል።
የተፍሲር ኢብኑ ካቲር ማለት ነው 4171ን ያብራራበትን ሄዳችሁ ካያችሁ እንደዚህ ይላል። Say not three፣ ሶስት አትበሉ የሚለው ኢሳ and his mother to be gods with Allah ማለት ነው አለ ኢብኑ ካቲር። አንተ ከኢብኑ ካቲር ትበልጣለህ ወይ? ኢብኑ አባስም እንደዛ ብሎ ነው የፈታው። ስለዚህ አዳምጥ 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 አዳምጥ።
እኮ ምንድን ነው ምንድን ነው ጥያቄው?
ይኸው ጥያቄውን ይኸው በቃ ይኸው ጥያቄውን ልመልስልህ።
ጥያቄው ምንድን ነው? እሺ።
ኢብኑ አባስም እናቱን ምንድን ነው ማርያምንና እሱን ከአላህ ጋር ማለት ነው ብሎ ነው የፈታው። አንተ ሶስት የሚለው ቆይ አዳምጥ፣ አዳምጥ።
ማርያም አትመለክም? ማርያም አትመለክም እያልክ ነው?
ሶስት የሚለው አብ ወልድ መንፈስ ቅዱስ ነው አልክ። ያንተ ሊቃውንት የመጀመሪያዎቹ ግን እናቱን ኢየሱስንና አላህን እንደማለት ነው ብሎ ፈቷል። እኔ
እኮ ቆይ ቆይ ገብቶ እኔ ሶስት ሲል ሶስቱንም ነው ሁለቱንም ነው ያልኩት። አትዋሽ፣ እዚሁ ጋር ቁጭ ብዬ አትዋሽ። አሁን ማርያም አልተመለከችም እያልከኝ ነው?
የታለ አብ ወልድ መንፈስ ቅዱስ የሚል አሳይ ብዬ ነበረ።
ማርያም አልተመለከችም እያልክ ነው?
እሺ፣ ሌላ ጥያቄ ሌላ ጥያቄ ሌላ ጥያቄ።
አማን ኦርቶዶክሶች ስሙ፣ ጴንጤዎች ያው አማን አልተመለከችም እያለ ነው።
ለማንኛውም ቆይ ተው
Anyways እሺ ቀጥል ቀጥል፣ እሺ ቀጥል።
ሰዓት እየሄደብኝ ነው። ሰዓት እየሄደብኝ ነው። አቁም። በኋላ የተሸራረፈ ደቂቃ ትሰጠኛለህ። By the way በጣም ነው ያስጮከኝ።
እሺ ችግር የለውም።
እሺ እንቀጥልና ስለዚህ ቁርአን የቱ ጋር ሶስት አብ ወልድ መንፈስ ቅዱስ እንዳለ እንግዲህ መልሱን አይታችሁታል።
እሺ ቀጥል። እሺ ጥያቄ።
መዝሙር 110 1 ላይ፣ መዝሙር 110 1 ላይ፣ እሺ እሱ ጋር ከመሄደ በፊት ዳዊት የሚዘምርለት ጥያቄ ይሄ ነው። ዳዊት የሚዘምረው የሚያመልከው ማንን ነው?
አብን።
እሺ ስለዚህ ስግደቱም አምልኮውም ለእስራኤል አምላክ ለተባለው ለአብ ነው አይደለ?
አዎ።
አምላኩም ጌታውም እሱ ነው አይደል?
አዎ፣ አምላኩም ጌታውም ጌትነቱ ግን በባህሪው የሆነ ነው እንጂ ጌትነቱ የተሰጠን አይደለም።
አይ የተሰጠ በሚለው ሳይሆን በእስራኤል ውስጥ እንግዲህ ኢየሱስን እያሰብክ መልሰህ ከሆነ የተሰጠ ምናምን የሚል የለም። የተሰጠ ጌትነት ኖሮት የተመለከ የለም።
ትክክል ትክክል፣ እስማማለሁ።
ስለዚህ ጌታዬ አምላኬ ሲል አንዱን አምላክ የእስራኤልን ነው አይደለ ዳዊት address የሚያደርገው?
ጌታዬ አምላኬ።
አዎ፣ ጌታዬ አምላኬ እያለ ሲዘምር።
አዎ፣ ጌታዬ አምላኬ ካለ አዎ ትክክል ነው።
መዝሙር 110ን አውጣና አንብብልኝ እስቲ።
አንብበው፣ ችግር የለውም። መዝሙር 110 ጌታ ጌታዬ ነው።
Point ኡ አዎ፣
እሺ
ትመልስልኛለህ።
መዝሙር ስንት ነው ያልከኝ? መዝሙር 110።
እሺ።
እሺ አንድ step ወደፊት ነን ግን። እሺ anyways ቁጥር ስንት?
Step ወደፊት አይደለም፣ አሁን ስትመልስ እናያለን step ኡን እስቲ። እሺ እግዚአብሔር ጌታዬን ሲል እግዚአብሔር የተባለው ማን ነው?
እሺ እኮ አሁን በእንትኑ እናውራ፣ በዕብራይስጡ እናውራ። ዕብራይስጡ ምን ይላል?
አውራ በዕብራይስጡ።
እኔ አይ አንተ ንገረኝ። እዚህ ጋር ምንድን ነው የሚለው?
እግዚአብሔር ጌታዬን ያህዌ አዶናይን ማለት ነው።
እኮ ምን? እሺ ጥሩ።
ያህዌ
ይሄኛው አዶናይ፣ ይሄኛው ምንድን ነው? ይሄኛውስ ምንድን ነው ተብሎ ይጠቀሳል?
አዶናይ አዶናይ ነው። አዶናይ ነው።
ይሄኛው እስቲ ክፈት እናውጣና ሳይኝ። ይሄኛው አዶናይ፣ ይሄኛውስ ምንድን ነው?
እኮ እግዚአብሔር ያህዌ ነው፣ ያኛው ጌታዬን የሚለው አዶናይን ነው።
ይሄኛው አዶናይ፣ ይሄኛው ምንድን ነው?
አይደለም፣ ያህዌ ነው። እሱ እግዚአብሔር የሚለው ያህዌ ነው።
እሺ አውጣና ሳይኝ። እሺ።
I think time እየፈጀህብኝ ነው። እሺ okay።
By the way, your time is up. Your time is up.
እኮ ያው አንተ የምጨምርልኝ እንትን ይኖራል እኮ። እሺ ያው አዶናይ ነው የሚለው እዚህ ጋር Strong's number ኡን ካየ
ሁለቱንም ነው እሺ የምታሳይኝ።
እኮ ሁለቱንም ነው፣ ሁለቱንም ነው።
የታለ እሺ እሱን እስማማለሁ።
አንደኛው Lord የሚለው የመጀመሪያው አዶናይ ነው።
እሱን እስማማለሁ። ክፈትና አሳይኝ ግን አንዴ።
ሁለተኛው ይሄኛው ያህዌ
ክፈት፣ ሁለቱንም አሳይኝ አንዴ እባክህ።
እሺ ይኸው ነካውት፣ ያህዌ ይላል።
አዎ ጥሩ። እሺ።
ያህዌ ይላል።
እሺ።
ይሄኛው ደግሞ እሺ አንዴ ቆይ cursor ኡ እየታየኝ አይደለም። ሁለተኛው Lord የሚለው ይሄ ነው። አዶናይ ይላል። አዶን
እ እ እ
አዶን አዶናይ ማለት ነው።
አንዴ ቆይ እኔ ልክፈትልህ። አንዴ እኔ ልክፈትልህ። Okay መዝሙረ ዳዊት የት አለ Hebrew?
Pause አድርጌዋለሁ። By the
እሺ ቁጥር ስንት ነበር?
አንድ እዛው።
እሺ። አማኒ ማንን ነው የምሸውደው? እኔ የአንደኛ ክፍል ተማሪ እኮ አይደለሁም። አዶኒ ብሎ ነው ያስቀመጠው።
ከዛም በታች ነው።
አባቴ በቃ አመሰግናለሁ። አዶኒ ነው የሚለው። እሺ አመሰግናለሁ። ተበልተሃል። በቃ አለቀ።
አዶኒ ምንድን ነው?
Your time is up፣ አልቋል። በቃ አመሰግናለሁ። እሺ አዶኒ ነው።
አንተ በዚህ ልክ illiterate ነው እንዴ?
አመሰግናለሁ። በጣም ነው የማመሰግነው።
አዶኒ ምን form ነው?
እሺ አሁን ወደ መዝጊያችን እንሂድ።
አዶኒ ምን form ነው?
ወደ መዝጊያችን
አዶኒ ምን form ነው? አዶኒ ምን form ነው?
ቆይ እንዴ አባቴ አዶኒ የተባሉ በጣም ብዙ አሉ።
በዚህ ልክ አንደኛ ክፍል ከአንደኛ ክፍልማ ብሰት አየህ እኮ። አዶኒ አዶናይ ምንድን ነው?
አዶኒ የተባሉ በጣም ብዙ አሉ።
አዶኒ ምንድን ነው?
ጌታ ማለት ነው። ጌታዬ ጌታዬ። What ስህተት ነው? እስኪ ስህተት ነው። አዶኒ ምን ማለት ነው? ምን ማለት ነው?
ከዛ እኔ ደግሞ ሌላ ብዬ ፈትቼ ነበረ። ከዛ አንደኛ ክፍል መሆን ታወሰ አይደል?
በቃ ያው confidence የለም፣ አዶኒ ጌታዬ ማለት ነው። እሺ አሁን ና ና ና ና።
እና እኔ ምንድን ነው ግን
10 ሰዓት አለቀ። አሁን ወደ ነጥባችን እንሂድ፣ ወደ መዝጊያችን።
አዶኒ ጌታ ማለት ነው። አዶናይ
አዶኒ ጌታ ነው። አዶን ነው ጌታ። አዶኒ አዶን ነው።
አንደኛ ክፍል
አዶኒ ነው ጌታ። ቆይ ቆይ፣ አንዴ አንዴ።
አንተ kindergarten
አቁም አንዴ። አዶኒ ነው አዶን ነው ጌታ። ቆይ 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 ቆይ፣ አዶኒ ነው አዶን ነው ጌታ። አዶኒ ነው ጌታ። አዶን ነው ጌታ።
አዶኒም አዶንም ጌታ ነው።
ጌታዬና ጌታ ማለት ምንድን ነው ልዩነቱ?
Personal የሆነውን ነገር ጌታዬ ጌታቸው የሚለውን እኮ አይደለም እያወራን ያለ ነው።
አልጠየኩም። ጌታዬ፣ ቆይ ቆይ፣ ጌታዬ የትኛው ነው? ጌታ የትኛው ነው?
ማለት ጌታዬ የትኛው ነው? ጌታ የትኛው ነው ማለት?
አዎ፣ እስቲ በዕብራይስጥኛ ጌታ በልልኝ አንዴ፣ ደግሞ ጌታዬ በልልኝ።
አዶናይ ወይ አዶናሁ የኔ ጌታ ማለት ነው። አዶናሁ።
አይ እዛች ገባለችው አዶኒ የሚለው ጌታ ነው ጌታዬ ነው?
ጥያቄን ትተህ
አይ ቆይ በቃ በጣም አንተ ዕብራይስጥኛ ሞክራለሁ ስትል ስለነበር anyways በቃ እሺ ተወው። አሁን ወደ እንትኑ እንግባና በቃ ማጠቃለያ በሰላም እንስጥ። አንዴ ማጠቃለያ እንስጥ፣ ማጠቃለያ እንስጥ።
ለእኛ ተወው።
እሺ።
እና እንትን ነው by the way ከአንደኛ ክፍል በታች አንደኛ ክፍል እንደሆንክ feel ካስደረግኩ sorry፣ ከዛ በታች ነህ።
እሺ፣ አንተ ደግሞ ከኔ በታች ነህ። እንቀጥል። እሺ okay፣ እሺ ምን እናደርጋለን መሰላችሁ ያ ጀማ፣ በጣም በሚገርም ነገር ማለት ነው። በጣም ዛሬ አልሐምዱሊላህ ረቢል ዓለሚን ወቁል ጃአ አልሐቅ ወዘሐቀ አልባጢል። እንግዲህ ያው ሰዓት ሊያዝ አንድ ጊዜ እባክህ፣ ያው ሰዓት 5
ወቆላሁ አልሐምዱሊላህ ምናምን ስትል የነበረው።
እሺ፣ አንዴ እሱ ላይ እንኳን አታሾፍተው አንዴ።
ታዲያ ምንድን ነው ሳትይዝ?
እሺ፣ አይ እኔም አሾፋለሁ፣ አስቀይማለሁ። ተው አማንዬ፣ እሺ በዚህ በአምላክ ባንቀያየም ጥሩ። አሁን እንቀጥል። 5 5 ደቂቃ ነው።
እንዳታስጀምር እኮ 5 ደቂቃ ነው።
አዎ እሺ፣
እንኳንም አንተ ጠርተህ፣ ቆይ አዳም፣ እንኳንም አንተ ጠርተህ እምቢ አላልኩ። እንኳንም መጣ፣ እንኳንም አወራ።
እሺ፣ እንቀጥል።
አንዴ ቀስ በል አትሩጥ። አላስጀመርክም እኮ። እንኳንም መጣ። ሁለተኛ ግን እኔ የመጣሁበት ዝር እንዳትል በቃ ተያይተናል።
እሺ አንተ አዎ በቃ እኔ እኮ አትመጥነኝም ሲጀመር እኔ መጀመሪያውኑ ማለት ነው ልክህን ለማሳየት ነው የመጣው። ቆይ አሁን እንቀጥል አንዴ እባክህ እንቀጥል እንቀጥል። በጣም አዎ እሺ ያ ጀማዓ፣ ወቁል ጃአ አልሐቅ ወዘሐቀ አልባጢል ኢነል ባጢለ ካነ ዘሁቃ። እውነትም መጣ ውሸትም ተወገደ፣ ውሸትም ተወገደ። በቃ ተወግዷል፣ already ተወግዷል ማለት ነው። ስለዚህ ያ ጀማዓ አሁን የምናየው እኛ የጠበቅነው አንድ አምላክ የሚለውን concept ሳይሆን ከሱ ስላሴን ያስረዳናል ብለን ጠብቀን ነበረ። አንድም ያስረዳን ነገር የለም። ያ ጀማዓ ስላሴን አልተረዳንም። ዛሬ በቃ ተውሂድን በደንብ ተረድታችኋል። ያ ጀማዓ አንድ አምላክን በብቸኝነት እረፍት ያለውን አምልኮ ማምለክ በቃ አልሐምዱሊላህ ረቢል ዓለሚን እስልምናችን ይህንን ነው ያስተማረን። ስለዚህ አላህ ምን አለ? እነዛ ሶስት ነው ያሉትን በእርግጥ ክደዋል በማለት ከሃዲ መሆናቸውን ሶስት ነው ያሉት ሰዎችን ተናግሯል ማለት ነው። እኛ የሚገርማችሁ ነገር ቅድም ስለመናገር የሞክረውን አይቼ ነበረ። ተውሂድ የሚለው የነቢያችን ሰለላሁ ዐለይሂ ወሰለም ንግግር በ2597 ላ የንጢቁ አኒል ሀዋ ከልብ ወለዳቸው አይናገሩም በተባለው መሰረት ይኸው አግኝተነዋል ማለት ነው። ሀዲሳችን ላይ ማለት ነው። ቁርአን ላይ ብትመጡ የትኛው ነው እረፍት የሚሰጠው አስተምህሮ? ስላሴ ወይስ ተውሂድ? አንድ አምላክን ማምለክ በብቸኝነት ወይስ ሶስት አማልክትን አምልኮ ለየትኛው መለመን እንዳለብን ራሱ ግራ በሚገባን ሁኔታ ማለት ነው። ሱረቱ ናህል ምዕራፍ 16 ቁጥር 36 ላይ ምን አለ? ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ፣ በእርግጥም ነቢያትን ሁሉ ልኬያለሁ አለ። ለምን? አን ዕቡዱላህ ወጅተኒቡ ጣጉት፣ ጣዖታትን እራቁ ብሎ ማለት ነው። ስለዚህ ጣዖታትን ራቁ ብሎ ሲናገር ይሄኛው ጋር ስንመጣ ደግሞ ከየት አይነት አስተምህሮ ነው ያለው ብለን ስንል ልብ አድርጉ፣ የሚመጣውን አስተምህሮ ልብ አድርጉና ይውልኝ ያጀማ በደንብ ልብ አድርጋችሁ በደንብ በደንብ ማለት ነው። ሶስት አማልክትን ይዞ አንድ ሁለት ሶስት የሚባሉ አማልክትን ይዞ አንድ አምላክ አድርጎ መያዝ በጭራሽ የሚሆን ነገር አይደለም ማለት ነው። አብ ወልድ መንፈስ ቅዱስ የሚልን ነገር ይዘን ማለት ነው። ልክ ከየት ነው የተወረሰው ከተባለ ከነዚህ አስተምህሮ ነው የተወረሰው። የሂንዶች ስላሴ እንዲሁም ደግሞ የቀድሞ ፈርሳውያን አስተምህሮ እንዲሁም ደግሞ የቀድሞ ግብፃውያን አስተምህሮ ይሄን ነበረ የሰጡን። ይኸው የእነሱ አምላክ እንደዚህ ነው አይደለም? ይኸው ልብ አድርጉ። አምላክ God የሚለው ሎጎስ ቃል እንግዲህ ከዚህ ይሄ የራሳቸው ትምህርት ነው። መንፈስ Holy Ghost ብለው ያስተማሩ ማለት ነው። Holy Ghost። ስለዚህ የቀድሞ የሮማውያንን አስተምህሮ ነው አሁን ወርሰው እያስተማሩ ነው። ይሄንን ተቀበሉ ነው የሚለው ያ ጀማ። ይሄንን ተቀበሉ፣ ይሄን አስተምህሮ ተቀበሉ እያሉ ነው። ይሄንን ልብ አድርጉ። የባቢሎናውያን የድሮ ባቢሎናውያን Trinity የሚባለው ልብ አድርጉ፣ የፀሐይ የጨረቃና ወልድ ብለው እነዚህን ይህን አስተምሮ ተቀበሉ እያሉ ነው። ይሄንን እነዚህን የጣዖታውያንን አካሄድ ተቀበሉ እያሉ ማለት ነው። እንዴት አድርገን እንቀበለው? እንዴት አድርገን እንቀበለው? ስላሴ አንድም ቦታ ተጠቅሶ አላየንም። ያጀማ አንድም ቦታ ተጠቅሶ አላየንም Bible ላይ። ስለዚህ ይህንን እንዴት አድርገን እረፍት እንዴት ይኖራቸዋል? እንዴት አድርጎ ነው እረፍት የሚኖረው? ስለዚህ አሁን ምን አለ መሰላችሁ? ይሄ አስተምህሮ የእነሱ አስተምህሮ ከሂንዱ ጋር በትክክል እንደሚመሳሰል እዩ። The three gods አለ። Three gods፣ ሶስት አማልክት። አብ ራሱ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስ አምላክ ነው። ልብ አድርጉ። ይኸው three gods አለ። ይሄ ደግሞ ብርሃማ የሚባለው አንደኛው God አለ። ሁለተኛ ቪሽኑ የሚባለው God አለ። ሌላኛው ሺቫ becoming manifest to him replied አለ learn እሺ ኦዲዮ እያለ ቀጠልና ከዛ በኋላ ምን አለ መሰላችሁ? እነዚህ ሁሉ ምንድን ናቸው? ለምሳሌ ያው እሺ the single being appearance under the three form አለ። ልብ አድርጉ። ቅድም የለም ያለው ማለት ነው። ቅድም የለም ያለው ያው ልብ አድርጉ። ከዛ በኋላ እንግዲህ by acts of creation, preservation and አለ፣ okay ቆይ፣ destruction, but ምን አለ? One አለ፣ አንድ ነው አለ። አንድ አንድ። ይሄን አምልኮ ነው ተቀበሉ እያሉ ነው። ይሄንን አምልኮ ማለት ነው። እንዴት አድርገን እንቀበለው? ይሄ እንዴት ነው እረፍት የሚሰጠን? ያጀማ እንዴት አድርገን አንድ አምላክ ከሚለው concept ወጥተን ሶስት አማልክትን እንዴት እናመልካለን? ሶስት እንዴት ነው ልናመልክ የምንችለው? በየትኛው መንገድ ነው ሶስት አማልክት የምናመልክ? እኛ የጠየቅነው ስለ ሶስት አማልክት፣ እሱ የሚያስረዳን ስለ አንድ ስለ ኢየሱስ አምላክ ነው። ኢየሱስ ብቻ ነው እንደ አምላክ የተባለው Bible ላይ? በጣም ብዙ ሰዎች አምላክ ተብለው ተጠቅሰዋል። መላእክት አምላክ ተብለው ተጠቅሰዋል። ፈራጆች አምላክ ተብለው ተጠቅሰዋል። ሙሴ አምላክ ተብሏል። የእግዚአብሔር ቃል የመጣላቸው ሁሉ አምላክ ተብለዋል። እኛ መቼ ፈለግን? የፈለግነው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል concept የት አለ? ወላ concept ኡ ቃሉ ራሱ የት አለ? አስተምሮቱ የት አለ? የት አለ? ስላሴዎች የት አላችሁ? አላገኘንም። አንድ ከእናንተ መካከል ዛሬ እየሰማችሁ ካላችሁ እኔ ጋር መወያየት የሚፈልግ አንድ ክርስቲያን ከእናንተ ካለ ይኸው ጀባ ብዬዋለሁ ማለት ነው። ውይይቴን ተቀበሉ፣ ውይይቴን ተቀበሉ ማለት ነው። ስላሴን አሳዩኝ እባካችሁ። ስላሴ አንድ ጥቅስ አሳዩኝ አንድ። ስለዚህ ሰዓቴ አልቋል። አማንዬ አመሰግናለሁ ለነበረን ቆይታ። ቀጥል።
Okay፣ ያው ስዕል እያሳየን እንጀምራለን። እኛም ሰዓት ቆይ ላስጀምር አንዴ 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 ይቅርታ፣ አንዴ ይቅርታ። እሺ 5 ደቂቃ ነው አይደለ?
ላኩለት። እሺ አጀማ ላኩለት። እንግዲህ ቀጥል።
እሺ አንዴ ቆይ፣ Timer stuck አድርጓል። እዴ አቁሙ እንጂ bro ዬ፣ አልጀመርኩም እኮ።
Okay ጀመርኩ ያልክ መስሎኝ።
አልጀመርኩም። No፣ አልጀመርኩም፣ አልጀመርኩም።
ግን መረጃ ጠይቃለሁ ለምታሳየው ነገር።
ሲጀምር ነገር
እሺ።
አሁንማ bro የ closing ላይ እኮ ነን ያለ ነው። የምን መረጃ ነው?
እኮ አዎ፣ ለምታሳየው ነገር መረጃ ጠይቄ ነው የምታመጣው ፎቶ ከሆነ።
እሺ። አይ ፎቶ እናያለን። እሱ እሺ የሙስሊሞቹ አላ አስጀምር።
Okay የቱ ጋር ነው ያገኘው ይሄንን መጀመሪያ?
አስጀምር።
እንደዚህማ አልቀጥልም። እኔ አላህ ነው ይሄ ነው ብዬ አምላኬን አላሰድብም።
አስጀምር። አዳምጥ። Brother Brother ቁጭ ብለህ አዳምጥ።
አባቴ። No, አይ የለም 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 የለም። የለም የለም የለም። እንደዚህማ አላስቀጥልህም አላስቀጥልህም አላስቀጥልህም።
አዳምጥ። አዳምጥ። ውጣ። እሺ ውጣና እኔ ጨርሳለሁ።
አላስቀጥልህም።
አንተ ወጥተህ እኔ ጨርሳለሁ። ይሄንን እያሳየሁ ማለት ነው።
ትችላለህ፣ ችግር የለውም። በቃ እንደዛ እንስማማለን።
ስለዚህ አንተ ስዕሎችን እያሳየ ስዕሎችን እያሳየ ቀጥላለህ አይደለ?
እኔ አምላክህ ነው ብያለሁ።
ስዕሎችን አሳያለሁ።
አምላክህ ነው ብዬ ነው አምላክህ ነው ብዬ ነው አምላክህ ነው ብያለሁ።
ከዚህ እኔ የተኮረጀው ይሄንን ይመስላል ነው። እኔ እኮ አምላክ ነው አላልኩም። ችግር የለውም።
አይ በቃ አምላክህ ነው ብዬ ከሆነ በቃ እሱን በቃ No No አይ እኔ አልስማማም።
እኔ አምላክ ነው አልልም። አምላክ ነው አልልም። አልልም። አምላክ ነው አልልም። እኔ ስዕሉን ነው የምገልጸው።
አልስማማም።
አለቀ።
አልስማማም፣ በዚህ አልስማማም።
ላትስማማ ትችላለህ። አሁን እኔ አይ ውጣ ውጣ ከፈለክ እኔ ብቻዬን closing statement ኡን ብቻዬን እንትን አዎ።
እወጣለሁ፣ ችግር ይኸውልህ፣ በዚህ ከሆነ አንስማማም። አንስማማም። አይ አንስማማም፣ በዚህ አንስማማም።
እሺ ለማንኛውም አላህ ማለት እንደዚህ ነው እንግዲህ ሁለት ቀኝ እጅ አለው፣ ሁለት ቀኝ እግር አለው ማለት ነው። መሰለ እያለ ነው ያለው። ወጣ ራሱ ነው የወጣው። ችግር የለውም። እኛ close የለውም። እኛ closing statement ኡን እናደርጋለን። So አላህ ይህንን ነው የሚመስለው። ሁለት ቀኝ እግርና ሁለት ቀኝ እጅ አለው ማለት ነው። እዛ ጋር እኔን የማይመለከተኝን ሶስት ስዕሎችን አስቀምጦ እኔን የማይመለከተኝ ሶስት ስዕሎችን አስቀምጦ እየተናገረ ነበር ነው። Okay፣ ደቂቃ ይዤ ለራሴ ቀጥልና ጨርሷለሁ። ታማኝ ሆኜ ማለት ነው። በዛ መልክ እንሄዳለን እንጂ አንቀልድም እንደዛ። Okay፣ ምንድን ናቸው የተነሱ ሀሳቦች? አንደኛ አብ አምላክ እንደሆነ፣ ወልድ አምላክ እንደሆነ፣ መንፈስ ቅዱስ አምላክ እንደሆነ፣ ነገር ግን የተነጣጠሉ አማልክት እንዳልሆኑ prove አድርገናል። ያንን አንዱን መለኮት ወይም ባህሪ እንደሚጋሩ prove አድርገናል። ዛሬ አድርገናል። That's it። ስለዚህ እሱ ያመጣው አሁን የህንዶቹ የ Trinity የሚባለው ወይም ሶስትነትን የሚያሳየው አንደኛ የተነጣጠሉ ሲናገር ነበር። ራሱ three gods ነው የሚለው። Three gods የቱ ጋ ነው ክርስቲያኖች three gods ብለው አንብቦ የሚያውቁት? የቱ ጋ ነው እንደዛ አስተምሮ የሚያውቁት? ሶስት አማልክት ብሎ እንደዚህ አይነት explanation ኖሮ አያውቅም ማለት ነው። ኖሮ አያውቅም። Okay፣ አንድ በቀደምት ክርስቲያኖች ዘንድ የታመነ፣ okay፣ በቀደምት ክርስቲያኖች ዘንድ የታመነ የመጀመሪያዎቹ አማኞች ምን እያሉ ያምኑ እንደነበረ ይህንን እነግራችኋለሁ ወይም አነብላችኋለሁ። Irenaeus Against Heresies ላይ ነው። ምን የሚል ነገር ይናገራል? ቤተ ክርስቲያን በዓለም ሁሉ እንዲሁም እስከ ዓለም ዳርቻ ድረስ ብትበተንም ቤተ ክርስቲያን ከሐዋርያት ከእነርሱም ደግሞ ደቀ መዛሙርት የተቀበለችው የሚከተለውን መሰረተ እምነት ነው ይላል። ምንድን ነው መሰረተ እምነቱ? ሁሉን ቻይ የሆነና ሰማይና ምድርን እንዲሁ ባህርን በእነዚያ ውስጥ የሚኖሩትን ሁሉ የፈጠረ አንድ እግዚአብሔር በእግዚአብሔር ልጅ በአንዱ በኢየሱስ ክርስቶስ ለድነታችን ሲል ትስብእት የሆነ በመንፈስ ቅዱስ ትስብእት የሆነ ማለት ነው። መንፈስ ቅዱስን ይጠቅሳል። የእግዚአብሔርን ዘመን በነቢያቱ ያበሰረ እንዲሁም የተወዳጁ ጌታችን የኢየሱስ ክርስቶስ ምጽአት፣ ከድንግል መወለድ፣ ሕማሙን፣ ከሙታን መነሳት፣ በአካለ ሥጋ ወደ ሰማይ ማረግ፣ ሁሉን አንድ አድርጎ ለመሰብሰብ በአብ ክብር ከሰማይ መገለጥ፣ የሰው ልጆች ሁሉ በአዲስ አካል ከሙታን ማስነሳት፣ ይኸውም ክርስቶስ ኢየሱስ ጌታችን አምላካችን እንዲሁም አዳኛችን ንጉሳችን መሆኑ በማይታየው አብ ፈቃድ በሰማይና በምድር ከምድርም በታች ያለ ጉልበት ሁሉ እንዲንበረከክለት፣ ምላስም ሁሉ ለኃጢአት ብሎ እንደተሰዋ እንዲመሰክርለት ነው ይላል ማለት ነው። ይሄ ነው ከሐዋርያቱ የተቀበልነው። ይሄንን ነው የምናስተምረው። Okay፣ ይሄንን ነው የምናስተምረው ይላል። So የአላህ ባህሪያትን ተመልክተናል። የአላህ ባህሪያት ምንድን ናቸው? እንግዲህ ሁለት ቀኝ እጅ አለው፣ ግራ እጅ የለውም። ሁለት ቀኝ እግር አለው። ይሄ በምንም ተአምር ለክርስትናው አምላክ የሚመጥን አይደለም። ሲጀምር የክርስትናው አምላክ አባትም ነው። Okay፣ አባት ነው ወይ ብዬ ስጠይቀው ቅድም ያንን ሊያሳይ እንዳልቻለ ተመልክተናል። Okay፣ ሊያሳይ እንዳልቻለ ተመልክተናል። ይህ ባህሪ ከኛ አምላክና ለእኛ ራሱን ከገለጠ አምላክ ፈጽሞ ይራቅ የምንለው ነው ማለት ነው። ፈጽሞ የራቀ ይሁን። So ሶስት አማልክትን እኛ አናመልክም ነው። አላህ ባህሪው እንግዲህ ቅድም እንዳልጠራ word ኡን ከልክሏል። ድልዱም ነው የሚለውን እንዳልናገርና እንዳላነበው ከልክሎ ነበር። ዳይፍ ነው ዳይፍ ነው እያለ ማለት ነው። ስለዚህ ያ ተማምነንበታል ማለት ነው። ሶስት አትበሉ ሲባል ቀደምት ሊቃውንቶቻቸው ምን የሚል ነገር ተረድተዋል? አላህ ማርያምና ኢየሱስ ብለው ነው የተረዱት። ክርስቲያኖች እንደዚህ አምነው ያውቃሉ ወይ? አያውቁም፣ አያውቁም። ስለዚህ ይሄ ውሸት መሆኑን prove አድርገናል ማለት ነው። ሶስት appearance ኦች የህንዶችን ሲናገር በሶስት appearance ይገለጣል ነው። ይሄ modalism ን የሚመስል ነገር ነው፣ right? Modalism ን የሚመስል ነገር ነው። ስለዚህ እኛ modalism እንከተላለን ወይ? እግዚአብሔር በሶስት appearance ተገለጠ ነው የምንለው አይደለም። Appearance ወይም mode ነው ብለን አናምንም እኛ። Okay። ስለዚህ ማይገናኝ ነገር አምጥተህ ክርስቲያኖችን እየከሰስክ ልትቀጥል አትችልም ነው። ስለዚህ ሙስሊሞች በመጽሐፍ ቅዱስ የተገለጠው አምላክ አይደለም ሙሐመድ መጥቶ የነገራችሁ። Okay፣ በ Arabian culture ውስጥ የነበረ አብደላ፣ አባቱ አብደላ ነው የሚባለው፣ የአላህ ባሪያ ተብሎ ይመለክ የነበረ፣ ከነበሩ pantheon ኦች መካከል፣ ከነበሩ አማልክት መካከል ይመለክ የነበረ the higher God ነው ወይም ታላቁ አምላክ ተብሎ የሚጠራ የነበረ አምላክን ያመልክ ነበር የሙሐመድ አባት አብደላ ማለት ነው። ስለዚህ አላህ ብሎ አዲስ ነገር ያስተዋወቀን ነገር የለም። በዚህም የመጽሐፍ ቅዱሱ እግዚአብሔር ራሱን በሶስት አካላት የገለጠ አንድ መለኮት መሆኑን አሳይተናል። መቀበል የሚፈልግ እነሆ ይቀበል እንላለን ማለት ነው። ጸጋና ሰላም ይብዛላችሁ። 33 35 ሰከንድ ይቀረኛል፣ ጨርሼዋለሁ። Yeah፣ አንዴ ስልኬ በጣም ግሎ ነው ያለው በዚህ ሰዓት። ምንም በዚህ መንገድ debate አደርጋለሁ ብዬ ምንም expect አላደረኩም። ጌታ በሚያውቀው እያስጮኸኝ ይውላ በላቦኛለሁ። እያስጮኸኝ ማለት ነው። ይሮጣል የሆነ አልይዘውም አንዳንዴ መሀል ላይ ከባድ።